የጌታ የኢየሱስ ጸጋ ከመንፈሳችሁ ጋር ይሁን። ቅዱሳን ተባረኩ። በጸሎት እንጀምራለን። ሁላችሁም በያላችሁበት ጌታን በፍጹም ደስታ በፍጹም ፍቅር እናከብራለን። ለስሙ የሚሆነውን ምስጋና አምልኮ እናመጣለን። ሃሌሉያ። እናመሰግንሃለን የዘላለም ቅዱስ እግዚአብሔር፣ ክብር ምስጋና ላንተ ይሁን። እጅግ የተፈራህ የተወደድክ አምላካችን እግዚአብሔር ሆይ፣ ትላንትናን በምሕረትህ ብዛት ያሳለፍከን ያሻገርከን፣ ደግሞ ይህንን የዛሬውን ቀን በእድሜያችን ላይ ተጨማሪ አድርገህ እየሰጠህን፣ በዘላለም ፍቅርህ እየወደድከን፣ ደግሞም ለዘላለም ሕይወት ያተምከን አንተ ነህና ክብር ምስጋና ለስምህ ይሁን። በጌታ በኢየሱስ ክርስቶስ ስም ከፍ ከፍ እናደርግሃለን። ደግሞ አሁን ለክብርህ የምናቀርበውን ይሄንን ምስጋናና ጸሎት እግዚአብሔር ሆይ በብሩህ ገጽ ስለተቀበልከው እናመሰግንሃለን። ያንተ ወንጌል፣ ያንተ ስራ፣ ያንተ መንግስት ስራ እንዲሰፋ፣ ሰዎች ሁሉ ከጨለማው አገዛዝ ነፃ እንዲወጡ፣ በክርስቶስ ኢየሱስ የተሰራውን ፍጹም የድህነት ስራ በማመን ጌታን የግል አዳኛቸው አድርገው በመቀበል እግዚአብሔር የዘላለም አምላክ ወደ ብርሃን እንዲመጡ፣ ይሄንን ደግሞ የዛሬውን መልእክት እግዚአብሔር ሆይ ሁል ጊዜ እንደምትረዳን እግዚአብሔር ሆይ በሰዎች ሕሊና ውስጥ ይህ መልእክት ሰርጾ ገብቶ እግዚአብሔር ሆይ 30 እና 60 100 ያማሩ ፍሬዎችን የሚያፈራበት እንዲሆን መልእክቱን በመንፈስ ቅዱስ እሳትና ጸጋ እንድታከናውን እጸልያለሁ። ጌታ እግዚአብሔር የዘላለም አምላክ አንተ ጻድቅና ቅዱስ አምላክ ነህ፣ ለዘላለም የተከበርክ ነህ። እግዚአብሔር ሆይ ከክፉ ሁሉ የምትጠብቀን አንተ ነህና እናመሰግንሃለን። በዚህ መስመር የገቡ ወገኖቼን ሁሉ ጌታ እግዚአብሔር የዘላለም አምላክ መባረክን እንድትባርካቸው፣ ጥያቄያቸውን ሁሉ እንድትመልስ፣ ጸሎታቸውን እንድትሰማ ጸልያለሁኝ። በሀገራችን በኢትዮጵያ ያለውንም ጌታ እግዚአብሔር የዘላለም አምላክ ጠላት እያስነሳው ያለውን ወጀብ ሁሉ በጌታ በኢየሱስ ክርስቶስ ስም ጸጥ እንዲል እጸልያለሁኝ። የክፉዎች አሰራር በኢየሱስ ክርስቶስ ስም ከምድሪቱ ላይ ይጠረግ። ቂምን በቀልን የሚያነሳሱ ደም ለማፋሰስ የወጡ የአጋንንት ሰራዊት ሁሉ በኢየሱስ ስም የረገፉ ይሁኑ። ለዚህ ህዝብ ሰላምንና አንድነትን እንድትሰጥ እግዚአብሔር ሆይ ይልቁንም አንተን በማመንና በመፍራት እረፍት እንዲሆንለት፣ አንተን በመስማት እረፍት እንዲሆንለት፣ ወንጌልን በመቀበልና በመመስከር እረፍት እንዲሆንለት፣ የኢየሱስ ክርስቶስን ስም ከፍ አድርጎ በማሳየት እረፍት እንዲሆንለት እኔ ጸልያለሁኝ። እግዚአብሔር ሆይ ለወገኖቼ እጅህን እንድትዘረጋ ጸልያለሁኝ። የንጹሃን ደም እንዳይፈስ፣ ምድሪቱ አኬልዳማ እንዳትሆን፣ እግዚአብሔር ሆይ የደም መሬት እንዳትሆን በምሕረትህና በቸርነት እንድትታረቀን ጸልያለሁኝ። ሁሉን አንተ ታውቃለህ፣ ሁሉን አንተ ትመረምራለህ። ከአንተ ዓይን የተሰወረ የለም። እኛ ከምናየው እኛ ከምናውቀው በላይ እግዚአብሔር ሆይ ነገሮችን ሁሉ አንተ አብጠርጥረህ ስለምታውቀው እግዚአብሔር ሆይ ለእያንዳንዱ የሚያስፈልገውን ፍርድ በመስጠት፣ ለእያንዳንዱ የሚያስፈልገውን መጽናናት በመስጠት እግዚአብሔር ሆይ ለነፍሳት ሁሉ እግዚአብሔር ሆይ የሚገባቸውን በአምላክነትህና በአባትነትህ ቅን ፍርድህ እንዲገለጥ እጸልያለሁኝ። ምስጋና፣ ክብር፣ አምልኮ፣ ውዳሴ ላንተ ይሁን። ክብር ሁሉ ተጠቅልሎ በጌታ በኢየሱስ ስም ወደ ማደሪያ ይግባ። አሜን። ክብር ለእግዚአብሔር ይሁን። እንዴት ናችሁ ቅዱሳን? ዛሬ ሶስት ጥያቄዎች ናቸው የደረሱኝ፣ ማለት በዚህ ባለፈው ሳምንት ውስጥ ማለት ነው። እነዚህ ሶስት ጥያቄዎች ምን ምንድን ናቸው የሚለውን መጀመሪያ እሱን ላንሳላችሁና በተለይም በዚህ በኦርቶዶክስ አስተምሮ ውስጥ የዞረበት ትምህርት ማለት የተዛባ ትምህርት ሰምታችሁ በዛ ውስጥ የምትጉላሉ ሰዎች እረፍት እንደሚሆንላችሁ አምናለሁኝ። የመጀመሪያው ጥያቄ ስለ ህዝብ ልጆች የሚቆመው ታላቁ አለቃ ሚካኤል ይነሳል የሚለው ትንቢተ ዳንኤል ምዕራፍ 12 ቁጥር 1 ላይ የተጻፈውን የመጽሐፍ ቅዱስ ክፍል አንስታ ስሟ ታዱ የምትባል እህት ናት የጠየቀችው ጥያቄ አለ እና ምንድነው በዚህ በመላእክት ያማልዳሉ በምልጃ ያድናሉ ለሚለው የተሳሳተ ቲዮሎጂ እና አስተምህሯቸው ይህንን ክፍል ብዙ ጊዜ ይጠቅሱታልና የጥቅሱ ወይም ደግሞ የዚህ መጽሐፍ አውዱ ምንድነው? ምንድነው ትክክለኛ ትርጉሙ የሚል ጥያቄ ጠይቃለች እና ስለዚህ ክፍል እንነጋገራለን። አንደኛው እሱ ነው። ሁለተኛ ከዳንኤል ሳንወጣ ትንቢተ ዳንኤል ምዕራፍ 3 ቁጥር 1 ጀምሮ የተጻፈው ታሪክ ላይ ሶስቱን ህፃናት ከእሳት ያወጣቸው ገብርኤል ነው የሚል ትምህርት አለ። በዓልም ይከበራል። ይሄ በመጽሐፍ ቅዱስ መሰረት እንዴት ይታያል? እውነት ገብርኤል ነው ወይ ያንን ስራ የሰራው? ወይም ደግሞ በስም በዛ ስፍራ ላይ ገብርኤል የሚባል ተብሎ ስሙ ተጠቅሷል ወይ የሚል ጥያቄ ጠይቃለች። ስለዚህ ትንቢተ ዳንኤል ላይ ሁለት ጥያቄዎች አሉ ማለት ነው። ሶስተኛው ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 16 ላይ፣ ሁለተኛ ቁጥር 16 ላይ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርትና ለተግሳጽ ልብንም ለማቅናት በጽድቅም ላለው ምክር ደግሞ ይጠቅማል የሚለው የመጽሐፍ ቅዱስ አገባብ ወይም ደግሞ የሐዋርያው ጳውሎስ ጽሁፍ ከየትኞቹ መጽሐፍቶች ጋር ነው ግንኙነት ያለው? እና በጣም ደስ ያለኝ ነገር ሶስቱም ጥያቄዎች መጽሐፍ ቅዱሳዊ መነሻ ያላቸው ደግሞ መጽሐፍ ቅዱሳዊ መልስ ያላቸው እዛው ላይ ከህዳጉ ሳንወጣ ከአውዱ ሳንለቅ እዛው ላይ መልሱ የምናገኘው ሶስት ጥያቄ ነው ማለት ነው። ስለዚህ ሁለቱ መላእክትን ይመለከታል፣ አንዱ ቅዱሳት መጻሕፍትን የሚመለከት ነው ማለት ነው። በደንብ አስተውላችሁ በጌታ ጸጋ እንድትሰሙ በማስተዋል እንድትሰሙ እጠይቃለሁ። ይሄ የሰዎችን ዕውቀት ለማስፋት ብቻ ሳይሆን አምልኳቸው የተስተካከለ እንዲሆን በእግዚአብሔር ፊት የሰዎች አምልኮ ትክክለኛ እንዲሆን ለማድረግ የዘላለም ሕይወት የእግዚአብሔር የዘላለም ሕይወት የሚገኝበትን ትክክለኛ መንገድ ሰዎች እንዲረዱ ለማድረግ ነው፣ እንዲድኑ ነው ይሄንን የምንናገረው። ስለዚህ አንዳንዶች እንደምታስቡት ከኦርቶዶክስ ጋር የተለየ ጠላትነት ወይም ወዳጅነት የለን። እግዚአብሔርን ነው የምንወደው። ሰዎች ደግሞ እንዲድኑ እግዚአብሔር ይወዳል። ሁሉም ሰው እንዲተርፍ፣ ሁሉም ሰው ወደ እግዚአብሔር መንግስት እንዲገባ የእግዚአብሔር ፈቃድ ነው። እግዚአብሔር ፈቅዷል በውስጡ። ያንን ለማድረግ ግን ሃይማኖታዊ እይታዎችን ወይም ደግሞ ከመጽሐፍ ቅዱስ ውጪ የሆኑ የሰዎች ሐሳብ የተጨመሩባቸው create የተደረጉ በዘመን የመጡ አዳዲስ ትምህርቶችንና የጣዖት አምልኮ አሰራሮችን ከክርስቶስ መንግስት ከመጽሐፍ ቅዱስ እውነት እየለየን እየበለትን የማይረባውን የማይጠቅመውን መጣል፣ ጥሩ የሆነውን ደግሞ ማስቀጠል ነው። የኔ ዓላማ ይሄ ነው። እኔ እየሰራ ያለሁት ለዚህ ነው። ክብር ለእግዚአብሔር ይሁን። ይሄን ሳደርግ ደግሞ እግዚአብሔር በሰጠኝ ኃይል ነው ይሄንንም አደርገው። ከኔ ምንም የሆነ ነገር የለም። ጌታ ምስክሬ ነው። ማንም ቢያገለግል እንደ እግዚአብሔር ቃል ያገልግል፣ ቢናገር እንደ እግዚአብሔር ቃል ይናገር፣ ሲያገለግል ደግሞ እግዚአብሔር በሰጠኝ ኃይል ነው ብሎ ያገልግል ተብሎ እንደተጻፈ እኔ የምናገረው እንደ እግዚአብሔር ቃል ነው። ከእግዚአብሔር ቃል ውጪ የመጡ ነገሮችን በሙሉ አልቀበልም። የእግዚአብሔር ቃል በቂ ነው ለመዳን፣ በቂ ነው። ስለዚህ እንደ እግዚአብሔር ቃል አገለግላለሁ፣ እናገራለሁ። እግዚአብሔር በሰጠኝ ኃይል ነው ማገለግለው። ክብር ምስጋና ለእግዚአብሔር ይሁን። ክብሩን ሁሉ እርሱ ይውሰድ። የእግዚአብሔርን ክብር አንነካ። እንኳን መላእክትን አስታከን ራሳችንን አስታከን እንኳን የእግዚአብሔርን ክብር አንነካ። ምስጋና ለስሙ ይሁን። ስለዚህ ከመጀመሪያው ጥያቄ ልነሳና ትንቢተ ዳንኤል ምዕራፍ 12 ከቁጥር 1 ጀምሮ ያለውን ላንብብላችሁ። በዚያም ዘመን ስለ ሕዝብህ ልጆች የሚቆመው ታላቁ አለቃ ሚካኤል ይነሳል። ሕዝብም ከሆነ ጀምሮ እስከዚያ ዘመን ድረስ እንደርሱ ያለ ያልሆነ የመከራ ዘመን ይሆናል። በዚያም ዘመን በመጽሐፍ ተጽፎ የተገኘው ሕዝብህ ሁሉ እያንዳንዱ ይድናል። በምድርም ትቢያ ውስጥ ካንቀላፉቱ ብዙዎች ይነቃሉ።
እኩሌቶቹ ወደ ዘላለም ሕይወት፣ እኩሌቶቹ ወደ እፍረትና ወደ ዘላለም ጉስቁልና። ጥበበኞቹም እንደ ሰማይ ጸዳል ብዙ ሰዎችንም ወደ ጽድቅ የሚመልሱ እንደ ከዋክብት ለዘላለም ይደምቃሉ። ዳንኤል ሆይ አንተ ግን እስከ ፍጻሜ ዘመን ድረስ ቃሉን ዝጋ፣ መጽሐፉንም አትም፣ ብዙ ሰዎች ይመረምራሉ ዕውቀትም ይበዛል ይላል። እስከ ቁጥር 4 ድረስ ነው ያነበብኩት። እንግዲህ ይሄ የትንቢተ ዳንኤል ክፍል የሚካኤልን ስም ከተጠሩባቸው ውስን የመጽሐፍ ቅዱስ ክፍሎች አንዱ ነው። እንደምታውቁት በሌሎች ክፍሎችም ላይ ተጽፏል። ዮሐንስ ራእይ ምዕራፍ 12 ላይ ሚካኤልና መላእክቱ ዘንዶውን ተዋጉት አልቻላቸውም ተብሎ ተጽፏል። የሚካኤልን ስም እናገኛለን። የይሁዳ መልእክት አንድ ምዕራፍ ነው ያለው። እዛም ላይ እንደዚሁ ስለ ሙሴ ስጋ ከዲያብሎስ ጋር የመላእክት አለቃ ሚካኤል በተከራከረ ጊዜ እግዚአብሔር ይገስጽ አለው እንጂ የስድብን ፍርድ ሊናገር አልወደደም ተብሎ ተጽፏል። ሌላኛው ደግሞ አሁን ባነበብነው እህታችን ታዱ ባነሳችው ጥያቄ ላይ ይሄ ስሙ ተጠቅሶ የሚታወቀው መልአክ አሁንም በድጋሚ እናገኘዋለን። ሚካኤል ይነሳል የሚል ነው። ይነሳል። ትንቢተ ዳንኤል ለአጠቃላይ እውቀት እንዲረዳችሁ ትንቢተ ዳንኤል ስለ ፍጻሜ ዘመን ሱባኤ ቆጥሮ ሰባቱን ሱባኤያት ቆጥሮ የመሲሁን መምጣት የኢየሱስ ክርስቶስን መምጣቱን እንዴት ባለ ዘመን እንደሚገደል ጭምር detail የሚናገር ስለ ክርስቶስ መምጣት ስለ ክርስቶስ የማዳን ስራ በጣም ሰፊ የሆነ ራእይ ተገልጦለት የከተበ የጻፈ ምርጥ ነብይ ነው ዳንኤል። ስለዚህ ካያቸው ራእዮች ውስጥ አብዛኞቹ ያልተፈጸሙ ናቸው ገና። እንደውም በፍጻሜ ዘመን የሚሆኑትን ነገሮች የጻፈበት ክፍል አስገራሚ ነው። በጣም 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 አስገራሚ ነው። አሁን ይሄ የመጽሐፍ ቅዱስ ክፍል ትንቢተ ዳንኤል ምዕራፍ 12 የምንዳኘው በመጨረሻው ዘመን ትምህርት ነው። በመጨረሻው ዘመን ትምህርት ነው የሚብራራው። አውሬው በተለይም አውሬው በሚገለጥበት ዘመን በዮሐንስ ራእይ ምዕራፍ 12 እና ምዕራፍ 13 ላይ ያየነው አውሬ በተለይም ምዕራፍ 13 ላይ ከባህርና ከምድር ብሎ ሲወጣ አየው፣ ከዓለም ሲወጣ አየው፣ ከባህር ሲወጣ አየው እያለ የተናገረው አውሬ በሚገለጥበት ዘመን የሚሆኑትን አስደናቂ ነገሮች ነው ዳንኤል የሚጽፍልን ማለት ነው። እና ይሄ ዮሐንስ ራእይ ማለት ትንቢተ ዳንኤል ምዕራፍ 12ን ከቁጥር 1 ጀምሮ ስናነበው ቀጥታ መሄድ ያለብን ወዴት ነው? ወደ ዮሐንስ ራእይ ነው መሄድ ያለብን ለጥናት እንዲመቸን ማለት ነው። ምዕራፍ 12 ላይ ሚካኤልና መላእክቱ ዘንዶውን ተዋጉት የሚለውን ቃል እናገኛለን። ቁጥር 7 ላይ በሰማይም ሰልፍ ሆነ፣ ሚካኤልና መላእክቱ ዘንዶውን ተዋጉ፣ ዘንዶም ከመላእክቱ ጋር ተዋጋ፣ አልቻላቸውም። ከዚያም ወዲያ በሰማይ ስፍራ አልተገኘላቸውም። ዓለሙንም ሁሉ የሚያስተው ተመልከቱ፣ ዲያብሎስና ሰይጣን የሚባለው ታላቁ ዘንዶ እርሱም የቀደመው እባብ ተጣለ፣ ወደ ምድር ተጣለ፣ መላእክቱም ከእርሱ ጋር ተጣሉ ይላል። ዓለሙን ሁሉ የሚያስተው የሚለውን አስምሩበት። ከዛ በኋላ ወዴት እንሄዳለን? ወደ ምዕራፍ 13 እዚሁ ዮሐንስ ራእይ ምዕራፍ 13 ላይ ስትሄዱ ቁጥር 1 ላይ አንድ አውሬ ከባህር ሲወጣ አየው፣ 10 ቀንዶችና 7 ራሶች ነበሩት፣ በቀንዶቹም ላይ 10 ዘውዶች፣ በራሶቹም ላይ የስድብ ስም ነበረ ይላል። እና ምድር ሁሉ አውሬውን እየተከተለ ተደነቀ፣ ለዘንዶም ሰገዱለት ይላል። በቁሙ ዘንዶ አይደለም የምታዩት እዚህ ጋር ቀይ ዘንዶ ምናምን የሚለው በሰው አምሳል ልክ ክርስቶስ ሰው ሆኖ በምድር ላይ እንደተገለጠው የክፉ ይሄ ክፉ ወይም ደግሞ ከሰማያት የተጣለው ከነ ሚካኤል ጋር ተዋግቶ ከመላእክቱ ጋር ተዋግቶ የወደቀው የቀደመው ዘንዶ በሰው ማንነት የሚገለጥበት ዘመን አለ ማለት ነው።
አውሬው እሱ ነው። ከዛ ቀጥሎ ደግሞ ቁጥር 11 ላይ ሌላ አውሬ ከምድር ሲወጣ አየሁ፣ የበግ ቀንዶችን የሚመስሉ ሁለት ቀንዶች ነበሩት፣ እንደ ዘንዶ የሚናገር ነበረ፣ እንደ ቀደመው ዘንዶ ይናገር ነበር። በፊተኛውም አውሬ ስልጣን በእርሱ ፊት ሁሉን ያደርጋል። ይሄ ደግሞ ሐሰተኛው ነብይ ነው። ሐሰተኛው ነብይ። ስለዚህ ዋናው ከሰማይ የተጣለው አለ። ከዛ እኔ ኢየሱስ ነኝ ብሎ የሚመጣው በዛ ከሰማይ በተጣለው በሉሲፈር ስልጣንና ኃይል የሚሰራ ደግሞ እኔ ኢየሱስ ነኝ ብሎ የሚገለጠው ሐሳዌ መሲህ፣ ሐሰተኛው መሲህ ይገለጣል ማለት ነው። ከዚህ ከሐሰተኛው መሲህ ፊት እየሄደ ደግሞ የሱን ስራ የሚሰራለት፣ advert የሚያደርገው፣ ነገሮችን announce እያሳተ ሰዎች እንዲከተሉት የሚያደርግለት ሐሰተኛ ነብይ ደግሞ ከፊቱ ይቀድማል ማለት ነው። ስለዚህ ቁጥር 11 ላይ ምዕራፍ 13 ላይ የምናየው ሐሰተኛውን ነብይ ነው ማለት ነው። እና የአውሬውን ምልክት ሰዎች እንዲቀበሉ የሚያደርገው እያሳተ በአውሬው ስም የቆመውን ምስል ወይም ደግሞ ጣዖት እስኪናገር ድረስ፣ ድምፅ አውጥቶ ጣዖቱ እስኪናገር ድረስ ብዙ ድንቅ ነገር፣ አስማት፣ ምትሃት የሆኑ ነገሮችን እየሰራ ብዙ ሰዎች በግንባራቸውና በቀኝ እጃቸው ላይ የአውሬውን ቁጥር 666 የሚለውን ቁጥር እንዲታተምባቸው የሚያደርገው ሐሰተኛው ነብይ ማለት። ስለዚህ ሶስት ነገር ነው የምናየው። የተጣለው ዘንዶ ደግሞ በቀጥታ የሚሰራበት ሐሰተኛው ኢየሱስ የሚገለጥበት እሱ አለ። ከዛ ደግሞ ሐሰተኛው ነብይ አለ ማለት ነው። በዚህ ዘመን ነው እንግዲህ ትንቢተ ዳንኤል ምዕራፍ 12 ላይ ስለ ህዝብ ልጆች የሚቆመው ታላቁ አለቃ ሚካኤል ይነሳል የሚለው at this time ይሄ ነው ዘመኑ። ገና ያልተፈጸመ ታሪክ ነው እያልኳችሁ። አሁን ለተጣመመው ትምህርታቸው በዚህ ዘመን ሚካኤል ነው አማላጅ፣ አዳኝ፣ ከእግዚአብሔር ጋር የሚያስታርቀን ወደ እግዚአብሔር መንግስት የሚያስገባን እያሉ ታቦት ቀርጸው በዓል እያከበሩ ለሚንቦጫረቁበት ውሸት ይሄንን ጥቅስ አድርገው ትንቢተ ዳንኤል 12ን ጥቅስ አድርገው የሚጠቀሙ አሉ። ራሱ ህዝብ የተባሉት እነማን ናቸው? ህዝብ የተባሉት እሱን ሁሉ እንመጣበታለን። ስለዚህ ሚካኤል officially በምድር ላይ ስራ የሚሰራበት ዘመን እንዳለና ለህዝቡ እንደሚላክ ዳንኤል በራእይ ተመለከተ ማለት ነው። ይሄ ደግሞ ገና ነው። ገና አውሬው አልመጣም፣ ገና አልተገለጠም። በምድርም ላይ ገና መዓት ይሄ ከዚህ በፊት ያልሆነ ወደፊትም ሊሆን የማይችል መከራ ይሆናል። በዛን ሰዓት ሚካኤል ይነሳል የሚለው ገና አልተተገበረም። እንዴ ገና መላእክት ማንንም እግዚአብሔር እርዳ ብሎ የላከው መልአክ ማንንም ሊረዳ ይችላል። የመላእክት አጋዥነት፣ የመላእክት እርዳታ ሰራዊት ሆነው የእግዚአብሔርን ስራ የእግዚአብሔርን ህዝብ እንደሚጠብቁ የእግዚአብሔርን ስራ የተላኩበትን ዓላማ እንደሚፈጽሙ መጽሐፍ ቅዱስ በግልጽ ይናገራል። ትንቢተ ዳንኤል ምዕራፍ 12 ላይ ያለው ግን ገና ትንቢታዊ ቃል ነው፣ አልተፈጸመም። እሱን አስምሩልኝ መጀመሪያ። አልተፈጸመም ገና። ገና ሚካኤል የሚነሳበት situation አለ። በኃይል ትላንትና የጣለውን ያንን የቀደመውን ዘንዶ ሉሲፈርን እንደገና የሚበቀልበት ደግሞ የእግዚአብሔርን ኃይል ይዞ ያንን ጠላት የሚበቀልበት ደግሞ ህዝቡን የሚታደግበት ጊዜ አለ። እሱን ነው የዮሐንስ ራእይን እያስተያየው እየነገርኳችሁ ያለሁት ማለት ነው። ስለዚህ ስለ ህዝብ ልጆች መቆም የሚለው ቃል ምልጃ ነው እያሉ የሚተረጉሙ የተሳሳቱ ሰዎች እንደሆኑ ታዱ እንድትሰሚ ነው። እንግዲህ እህታችን ታዱ ይሄንን ጥያቄ ጠየቅሽኝ፣ ለብዙ ሰዎች መልስ እንደሚሆን አምናለሁ። በአንቺ ምክንያት ተናገርኩት እንጂ የብዙ ሰዎች ጥያቄ እንደሆነ አምናለሁ። ምክንያቱም መድረክ ላይ በቆሙ ቁጥር ሚካኤል በ12 ሚካኤል ነው ብለው በሰየሙት የጣዖት በዓል ቀን ይሄን ጥቅስ ነው እንደ ባንዲራ ከፍ አድርገው የሚያውለበልቡት አውቀዋለሁ።
ግን ስህተት ነው። በጣም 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 መጽሐፍ ቅዱስ ላይ ነገሮች ሲተረጎሙ አውዱን ጠብቀው ትንቢት ከሆነ ትንቢታዊ ክፍሉ መታየት አለበት። ተፈጽሟል ወይስ አልተፈጸመም? መቼ ነው ሊሆን የሚችለው? እግዚአብሔር ስለምንድን ነው እየተናገረ ያለው? ትንቢቱ ስለምንድን ነው እየተናገረ ያለው የሚለውን step by step verse by verse መፈታት መተርጎም አለበት። የእግዚአብሔር ቃል ሲጠና እንዲህ ባለ ፍርደ ገምድል መሆን አያስፈልግም። ፍርደ ገምድል መሆን አያስፈልግም። እኛ ለምንፈልገው ጉዳይ ጥቅሱን በካቦ ጎትቶ ማስገባትና ጥቅሱ የሚለውን መንፈስ መናገር ሁለቱ የተለያዩ ነገሮች ናቸው። እኛ የምንፈልገውን ጥቅሱ እንዲናገርልን ማድረግ በጣም ትልቅ ስህተት ነው። ፍርድ ያመጣል። እኔ የምፈልገውን አይደለም እንዲናገርልኝ ማደርገው መጽሐፍ ቅዱስን። መጽሐፍ ቅዱስ እንዲናገር ተደርጎ የተጻፈ መጽሐፍ ነው። እራሱ እንዲመሰክር። ቃሉ ደግሞ መንፈስ አለው፣ ሕያው ነው። እኔ የነገርኳችሁ ቃል መንፈስም ነው ሕይወትም ነው ብሎ ጌታ እንደተናገረ መንፈስ አለው። ሃሌሉያ! የእግዚአብሔር ቃል ዘላለማዊ ነው፣ ሕያው ነው። ስለዚህ እዛ ቦታ ላይ የተጻፈበትን መልእክት ዋናውን ጉዳይ ሰዎች ማወቅ መረዳት መቻል አለባቸው። እዚህ ጋር አሁን ትንቢተ ዳንኤል ላይ ስለ ምልጃ የሚያነሳው ምን አለ? ምንም የለም እኮ። ስለ ምልጃ ይናገራሉ? አይናገርም። ስለ ህዝብ ልጆች፣ ስለ ህዝብህ ልጆች የሚቆመው ታላቁ አለቃ ሚካኤል ይነሳል። ሚካኤል አሁን የመላእክት ሁሉ አለቃ ሆኗል። ሉሲፈር፣ በነገራችን ላይ ሉሲፈር ማለት የአጥቢያ ኮከብ ማለት ስሙ ሲተረጎም የአጥቢያ ኮከብ ማለት። ሚካኤል ማለት ደግሞ ማን እንደ እግዚአብሔር፣ መኑ ከመ አምላክ፣ ማን እንደ እግዚአብሔር ማለት ነው ሚካኤል ማለት። ሉሲፈር የእግዚአብሔርን ክብር ሊጋፋ በፈለገበት ዘመን ጊዜ በሰማይ ሰልፍ ተደርጎ እንደወደቀ ይናገራል። ከዛ በኋላ የሉሲፈርን ቦታ የያዘው ማን ነው? ሚካኤል ነው። የመላእክት አለቃ ሚካኤል ነው። በተደጋጋሚ በመጽሐፍ ቅዱስ ላይ ተነስቷል። ስለዚህ በፍጻሜ ዘመን በብዛት በክርስቶስ ኢየሱስ መምጫ ሰዓት የእግዚአብሔርን መንግስት ስራ የሚያከናውነው ይሄ ሚካኤል የሚባለው መልአክ ነው። ቀንደ መለከቱን የሚነፋው፣ ሙታን የሚቀሰቀሱበት ቀንደ መለከት የሚነፋው በመላእክት አለቃ በቅዱስ ሚካኤል። ይሄንን መጽሐፍ ቅዱስ በግልጽ ይናገራል። በእግዚአብሔር መላእክት አለቃ መለከት ነው የሚለው። በተለይም ተሰሎንቄን ስናጠና እነዚህን እውነቶች እናገኛለን። በመጨረሻው ዘመን ክርስቶስ ሊገለጥ ሲል በአውሬው መምጣት ሰዓት ብዙ ነገሮችን የሚያደርግ የሚላክ የሚተጋ መልአክ ነው አድርግ የተባለው። በነገራችን ላይ የመላእክት ድርሻ ማወቅና መረዳት ከእንደዚህ አይነት ስህተቶች ይጠብቃል። በድህነት ጉዳይ ሰዎችን በማዳን ጉዳይ እግዚአብሔር ሌላ ፍጡር ስለሌለ ኢየሱስ ክርስቶስ የእግዚአብሔር ልጅ እስከ ሞት ድረስ አሳልፎ በመስጠት ነው ዓለምን ያዳነው። ማለት ሌላ ፍጡር ይሄንን ስራ ሊሰራ አይችልም። ወገኖቼ እዚህ ላይ ነው መቆም ያለብን እኛ። የፍጥረትን ድህነት ሊፈጽም የሚችለው አንዱ ጌታ ኢየሱስ ስለሆነ የእግዚአብሔር ልጅ ተላከ፣ መጣ፣ ተፈጸመው፣ ሄደ። መላእክት ይሄንን ማድረግ ይችላሉ ወይ? አይችሉም። ደም አፍስሰው ስጋ ቆርሰው ተሰቅለውልን ሊያድኑን አይችሉም። ለዚህ ነው እግዚአብሔር ልጁን የላከው። ሰው መሆን የሚችለው ልጁ የተላከው ስጋ ሆነ፣ ቃል ስጋ ሆነ፣ ጸጋንና እውነትን ተሞልቶ በእኛ አደረ። ሚካኤል ይሄንን ስራ ሊሰራ አይችልም። ስለዚህ አማላጄ ነው ሊባል አይችልም። ሚካኤል እንዴት ሆኖ እንዴ? ደም ያፈሰሰ እኮ ነው አማላጅ። ስጋ የቆረሰ፣ በመስቀል ላይ የተሰቀለ፣ የሞተ፣ የተነሳ፣ ወደ አባቱ ቀኝ ያረገው እኮ ነው ኢየሱስ ነው እኮ አማላጅ። ሚካኤል ይሄንን ሊያደርግ የሚካኤል ድርሻው አድርግ የተባለውን ማድረግ ነው። በቃ እግዚአብሔር በሰጠው ኃይል ያንን ጠላት ከሰማይ አዋርዶታል። ከመላእክቱ ጋር ሆኖ ሲሶውን ይዞ ነው ሲወድቅም፣ ሉሲፈር ሲወድቅ የሰማይን ሲሶ ይዞ ነው ወደ ምድር የወደቀው። ማለት ዝም ብሎ ለብቻው አይደለም የወደቀው። ዝም ብሎ ለብቻው አይደለም የወደቀው።
አብረውት የተጣሉ የወደቁ መላእክት አሉ። በምድር ላይ በሰማይ ያሉ፣ በምድር ላይ ያሉ፣ ከምድር በታች ያሉ፣ በሶስት ስፍራ ያሉ ጠላቶች አሉ ማለት ነው። ከሱ ጋር አብረው የወደቁ። ታዲያ ቁም ነገሩ ምንድነው ካላችሁ ሚካኤል የሚነሳበት ዘመን ስለ ህዝብህ ልጆች የሚለው አውሬው ስራውን የሚሰራው የሚጀምረው ነገሮችን ሁሉ የሚያከናውነው centralize አድርጎ ዓለምን ለማንቀሳቀስ በሚመች ሁኔታ እስራኤል ላይ ነው፣ ኢየሩሳሌም ላይ ነው የሚከትመው። ያንን የቃል ኪዳን ህዝብ ነው መጀመሪያ የሚያስተው። መጀመሪያ ያንን ህዝብ ቀልቡን ይገዛል። ቤተ መቅደሱ ይታነጻል፣ በደንብ ተደርጎ ይሰራል። አሁንም እንቅስቃሴዎች ተጀምረዋል። የኢየሩሳሌም ቤተ መቅደስ ወደ ጥንታዊ ማንነቱ እንዲመለስ፣ ለእግዚአብሔር መስዋዕት የሚቀርብበት ቦታ እንዲሆን። አሁን እስራኤል ያለችበት ሁኔታ ስትመለከቱ ትንቢቱ ምን ያህል እየቀረበ እንደመጣ ነው የምትመለከቱ። እስራኤላውያን እየተሰበሰቡ ነው ከተለያየ ዓለም፣ ከተለያየ ዓለም። መንግስታቸው በጣም ጸንቷል። በምድር ላይ አስፈሪ ከሆኑ የጦር ሰራዊት ካሏቸው አገሮች መካከል አንዷ እስራኤል ሆናለች። ፖለቲካዊ በሆነ መንገድ ዓለም ላይ ተጽዕኖ ከሚፈጥሩ ትልልቅ አገሮች መካከል ዋነኛዋ ናት እስራኤል። በጣም ጥቂት ህዝብ ሆኖ በጣም ብዙ ስራ የሚሰራ ነው። የከበባትን የአረብ አገራት በሙሉ አንቀጥቅጣ የምትኖር ሀገር ሆናለች። እነዚህ ነገሮች የበለሷ መለምለም የእስራኤል ዝግጅት እንደሆነ ያሳየናል። ዝግጅት በዚህን ጊዜ ሲገለጥ አውሬው በዛ በኢየሩሳሌም ነው እንቅስቃሴውን የሚያደርገው። መጽሐፍ ቅዱስ የሚነግረንን እውነት ነው የምናገረው። በተለይም እዚሁ ትንቢተ ዳንኤል ምዕራፍ 9 ላይ ቁጥር ምዕራፍ 9 ቁጥር 27 ላይ እርሱም ከብዙ ሰዎች ጋር ጽኑ ቃል ኪዳን ለአንድ ሱባኤ ያደርጋል፣ በሱባኤውም እኩሌታ መስዋዕቱንና ቁርባኑን ያስቀራል ይላል። አንድ ሱባኤ 7 ዓመት ነው። በ7 ዓመት ጽኑ ቃል ኪዳን ያደርጋል ከህዝቡ ጋር። እኔ ነኝ የተላኩት መሲህ፣ ከዚህ በፊት የመጣው ኢየሱስ ሳይሆን እኔ ነኝ ብሎ ታምር እያደረገ ነጋሪት እያስጎሰመ ህዝቡን ይሰበስባል። መስዋዕት ያ ቤተ መቅደሱ ይታነጻል፣ መስዋዕት ይጀመራል። በመጀመሪያው 3 ዓመት ተኩል እንደዚህ ባለ መንገድ ነው የህዝቡን በተለይም የእስራኤል ህዝብ ተብሎ የሚጠራው፣ በነገራችን ላይ እስራኤል ህዝብ ተብሎ የሚጠራው እስራኤል ብቻ፣ ሌላው አህዛብ ተብሎ ነው የሚጠራው። አጠቃላይ ከእስራኤል ውጪ ያለው በሙሉ አህዛብ ተብሎ ነው የሚጠራው። አህዛብ ከ12ቱ ነገድ እስራኤል ውጪ የሆነው ማለት ነው። ስለዚህ ዳንኤል ምንድነው የተመለከተው? በሱባኤው አጋማሽ ይላል፣ በሱባኤው እኩሌታ መስዋዕቱንና ቁርባኑን ያስቀራል። በሰላም ለ3 ዓመት ተኩል ይገዛቸውና ከ3 ዓመት ተኩል በኋላ ይቀይራል፣ ፕላን ይቀይራል። Plan B በተቀደሰው ስፍራ የረከሰ ነገር ማድረግ ይጀምራል። እኔ ነኝ አምላክ በሉ ስገዱልኝ ማለት ይጀምራል። በሉ ስገዱልኝ። እስራኤል አንድ አምላክ ብላ የምታመልክ ሀገር ስለሆነች ያን ጊዜ ተቃውሞ ይጀምራሉ። ተቃውሞ ይጀምራሉ። ያን ጊዜ በርኩሰትም ጫፍ ላይ አጥፊው ይመጣል፣ እስከ ተቆረጠው ፍጻሜ ድረስ መቅሰፍት በአጥፊው ላይ ይፈሳል ይላል። አሁን ህዝቡ እንደዚህ ባለ ተቃውሞ ከአውሬው ጋራ እኔ ነኝ ኢየሱስ ብሎ ከተገለጠው ጋራ ግልጽ የሆነ ተቃውሞ ሲገባ በየስፍራው ጦርነት ነው የሚሆነው፣ በየስፍራው ረብሽ ነው የሚሆነው። የአውሬውን ምልክት ማለት ዓለምን globalize አድርጎ የመምራትን አቅም የሚሰጡ ኃይል የሚገብሩለት ሀገራት እነዚህ 10 ቀንድ የተባሉት ከሱ ጋር አብረው ስለሚሰሩ በምድር ላይ በጣም ብዙ ተጽዕኖ መፍጠር የሚችል ነው። በጣም አቅም ያለው ነው የሚሆነው። ታዲያ እስራኤል ምድር ላይ ይሄንን መከራ ሲያመጣ አልቀበልም ያሉትን በሙሉ ሲገድል በጅምላ ይጨፈጭፋል። በጣም ብዙ ሰዎችን ያጠፋል። ይሄኔ ሚካኤል ይገለጣል። ትንቢቱ የሚለው ያኔ ስለ ህዝብህ ልጆች ስለማ ስለ እስራኤል ያንን ህዝብ ለመታደግ ነው ሚካኤል የቃል ኪዳኑን ህዝብ protect ለማድረግ ይመጣል፣ ይነሳል ሚካኤል።
ይሄንን ከምን ጋር ታቆራኙታላችሁ? ዮሐንስ ራእይ ምዕራፍ 7 ላይ ሄዳችሁ ምዕራፍ 7 ላይ ከቁጥር 1 ጀምሮ እስከ 8 ድረስ ስታነቡ ከእያንዳንዱ የእስራኤል ነገድ 12,000 ህዝብ፣ ከእያንዳንዱ የእስራኤል ነገድ 12,000 ህዝብ አገልጋዮች፣ ስለ ክርስቶስ መንግስት የሚመሰክሩ፣ ወንጌል የሚናገሩ፣ በዛ የመከራ ዘመን ለእግዚአብሔር በእምነት የሚቆሙ ሰዎች አሉ። ከዛ ህዝብ መካከል ከሳተው ማለት አውሬውን አምላክ ነው ብሎ ከተቀበለው መካከል የሚወጣ 144,000 ህዝብ አለ አገልጋይ። ስለዚህ ህዝቡን ሙሉ በሙሉ እምሽክ አድርጎ እንዳይጨርሰው ትላንትና ያወረደውን ያንን ሉሲፈርን በሱ መንፈስ የሚሰራውን አውሬ ሊገዳደረውና ሊገጥመው ሚካኤል ተመልሶ ይመጣል ነው፣ ይዋጋዋል። ህዝቡን ነው protect የትኛውን የእስራኤልን ህዝብ፣ ህዝቡን ስለ ህዝብህ ልጆች የሚቆመው አያችሁ፣ ስለ ህዝብህ። ስለዚህ እስራኤልን የሚያመለክት ቃል ነው። ሚካኤል ለእስራኤል ብቻ ነው ወይ ታዲያ የተላከው? ሌሎች ሰዎችንስ አያድንም ወይ ካላችሁኝ፣ በዚህም ዘመን ባለፉትም ዘመናት ወደፊትም በሚመጡት ጊዜያት መላእክት የሰውን ልጆች ይረዳሉ፣ ይራዳሉ፣ ያገለግላሉ። ትዝ የሚላችሁ ከሆነ ኢየሱስ ክርስቶስ በዲያብሎስ ከተፈተነ በኋላ ፈተናውን ሁሉ በድል አድራጊነት ካጠናቀቀ በኋላ የማቴዎስ ወንጌል ምዕራፍ 4 ላይ መላእክትም ቀርበው ያገለግሉት ነበር ይላል። ሃሌሉያ! ያገለግሉት ነበር። በክርስቶስ ኢየሱስ የሚያምኑትን መላእክት ያገለግላሉ፣ ይረዳሉ፣ ያግዛሉ፣ መሻገር ያለበትን ያሻግራሉ። እንደዚህ ራእይ የሚገልጡ መላእክት አሉ። አሁን በተለይ ለዳንኤል ራእይን ይገልጥ የነበረው ገብርኤል እንደነበር ይናገራል። እንደውም ከሚካኤል በላይ ጦረኛ ተደርጎ የተሳለው ገብርኤል ነው። ነገር ግን የገብርኤል የስራ ድርሻና የሚካኤል የስራ ድርሻ አንድ አይደለም፣ አንድ አይደለም። ብዙ ጊዜ ገብርኤል ከማብሰር ጋራ፣ መልእክትን ከማድረስ ጋራ፣ የተሰጠውን መልእክት ይዞ ወደ ምድር ከመምጣት ጋራ የተቆራኘ ስራ ያለው ነው። ወደ ዳንኤል ሲመጣ ነው የፋርስ አለቃ ተቋቋመኝ የሚለው። ለዛ ነው ጦረኛው ሚካኤል ነው። እንደውም ጦረኛው ሚካኤል ነው። ሺፈጂ እየተባለ እኛ ሀገር ላይ ባለ አበባውን መልአክ፣ አብሳሪውን መልአክ በሰይፍ በጭካኔ፣ እንደውም ጨካኝ ከእግዚአብሔር በላይ ፈጥኖ ደራሽና ጨካኝ አድርገው የሳሉልን ያልገባቸው ሰዎች ናቸው። Traditional የሆነ ትምህርት ሲማሩ የኖሩ ሰዎች ናቸው። የእግዚአብሔርን ቃል በሚለው መልኩ ያልተረዱ ሰዎች ናቸው። ይሄን ትምህርት የህዝቡ ጭንቅላት ውስጥ የከተቱ። ተመልከቱ፣ ሚካኤል ሲባል ገብርኤል ሲባል ህዝቡ ሆ ብሎ ነው የሚወጣው። ኢየሱስን ሚካኤልን የሚያውቀውን ያህል አያውቀውም። ገብርኤልን የሚያውቀውን ያህል ኢየሱስን አያውቅም ህዝቡ። ለምን? ተጋርዷላ። መጀመሪያ የገባው ዕውቀት የህዝቡን ጭንቅላት ዘግቶታል። በቃ በጌታ በኢየሱስ ስም የተገፈፈ ይሁን። ለዚህ ነው ምንጮኸው። ስለዚህ ስለ ህዝብ ልጆች ይቆማል፣ ስለ እስራኤላውያን። ስለዚህ ዳንኤል 12 ላይ የተጻፈው ቃል በመጨረሻው ዘመን የሚፈጸም ገና ያልሆነ ስለ እስራኤልና ሚካኤል ስለሚላክበት special፣ ይኸውላችሁ፣ special የሆነ mission ተልእኮ ነው የሚናገረው። እስራኤልን ለመታደግ እግዚአብሔር ስላቀደው እቅድ ነው የሚናገረው። እግዚአብሔር ማንን ፈርቶ አይናገርም? ይናገራል እኮ። ሃሌሉያ። ዘንዶ በእሳት ባህር እንደሚጣል ተናግሯል። በቃ ምንም እኮ ያለቀ ነገር እኮ ነው፣ ግን ጊዜውን ጠብቆ ነው የሚሆነው ሁሉ ነገር እግዚአብሔር ባዘጋጀው ጊዜ። ክብር ምስጋና ሁሉን ለሚችል አዶናይ ኤልሻዳይ ኤሎሂም እግዚአብሔር ይሁን። ሃሌሉያ። ክብር ለስሙ ይሁን። ስለዚህ ታላቁ አለቃ የሚለው ትንቢተ ዳንኤል ላይ ከዚህ ትርጉም ጋር ተስማሚ ነው። በዚህ መንገድ ነው መጽሐፍ ቅዱስ መታየት ያለበት ማለት ነው። ነገር ግን መላእክት ይጠብቁ ዘንድ መላእክቱን ስላንተ ያዛቸዋል ተብሎ እንደተጻፈ በመዝሙር 90 በቅንፍ 91 ላይ እንደተጻፈ በዛ መሰረት መላእክት ዛሬም ቢሆን እያንዳንዳችንን ይጠብቃሉ። ክብር ምስጋና ለእግዚአብሔር ይሁን። ምን ያደርጋሉ? ይጠብቃሉ። በቃ ይጠብቁናል። መላእክት በዙሪያችን ከበው ይጠብቁናል። መጽሐፈ ነገሥት ላይ እንደምናየው ኤልሳ በሶሪያ ሰራዊት በተከበበ ጊዜ ግያዝ ወጥቶ ሲመለከት፣ ደቀ መዝሙሩ ግያዝ ወጥቶ ሲመለከት ብዙ የሶሪያን ሰራዊት ነው ያየው። ነገር ግን ሲጮህ ወዮ ጠፋን ተከበናል ሲል ኤልሳ እጁን ጭኖ ጸለየለት። እግዚአብሔር አምላክ ሆይ እባክህ የዚህን ብላቴና አይኖች ክፈት ሲል እግዚአብሔር የዛን ግያዝ የተባለውን ሰው አይኖች ሲያበራ የእሳት ሰረገሎችና መላእክት ያን የከበባቸውን ሰራዊት ደግሞ ከበው ቆመው ታየ። የዛኔ ነው የተረጋጋው። አሁን ተከበብኩ የሚል ሰው ስላላየ እንጂ በእሳት ሰረገሎች እግዚአብሔር በመላእክት አጥርነት ህዝቡን ይታደጋል። በተለይም በክርስቶስ ኢየሱስ ያመኑ የእግዚአብሔር ማደሪያዎች የሆኑ ሃሌሉያ፣ በሰማይ ሰረገሎች ተከበናል። በእግዚአብሔር መላእክት በእግዚአብሔር ሰራዊት ተከበናል። ስለዚህ መላእክት ይራዳሉ፣ ይጠብቃሉ፣ ሰዎችን ያገለግላሉ፣ ያግዛሉ። ይሄ ግን የትንቢተ ዳንኤል ምዕራፍ 12 ክፍል ከመጨረሻው ዘመን ጋር ተያይዞ የሚፈታ ነው ማለት ነው። በጣም ጥሩ። ወደ ሁለተኛው ጥያቄ እንሂድ፣ ጊዜ እንዳንወስድ ብዙ። ሁለተኛው ጥያቄ ደግሞ በትንቢተ ዳንኤል ምዕራፍ 3 ላይ ከቁጥር 1 ጀምሮ አናንያ፣ አዛሪያና ሚሳኤል የተባሉትን ሶስቱን ወጣቶች በምርኮ ወደ ባቢሎን የወረዱትን ሶስቱን ወጣቶች ያዳነው ገብርኤል ነው ወይ የሚል ጥያቄ የጠየቀ ደግሞ ወንድም አለ። ስንታየው እንግዲህ ስንታየው የጠየቀው ጥያቄ ዳንኤል ነው ወይ ማን ነው ገብርኤል ነው ወይ ምዕራፍ 3 ላይ የምናየው መልአክ ማን ነው ብሎ ጠይቋል። ስለዚህ ምዕራፍ 3ን ከቁጥር 1 ጀምሮ ስታነቡ በጣም ረጅም ክፍል ስለሆነ አንብበን አንዘልቀውም፣ ግን ሲድራቅ ሚሳቅና አብደናጎ በከለዳውያን አጠራር ሲድራቅ ሚሳቅና አብደናጎ ተብለው የሚጠሩት አናንያ አዛሪያና ሚሳኤል ተብለው ደግሞ በእስራኤላውያን በወጣላቸው ስም የሚታወቁት ሶስቱ ወጣቶች ለንጉሱ ምስል አንሰግድም ብለው የእምቢልታ፣ የክራር፣ የመሰንቆ፣ የዋሽንት ድምጽ ሲሰሙ ህዝቡ ሁሉ ከዓለም ዙሪያ የተሰበሰበው ህዝብ ለዛ ምስል በዱራ ሜዳ ላይ ተነጥፎ ሲሰግድ እነዛ ወጣቶች ግን እምቢ አሉ። በዚህን ጊዜ ናቡከደነጾር 7 እጥፍ እንዲነድ አድርጎ በሚቃጠለው እሳት እቶን ውስጥ እንዲጣሉ ፈረደባቸው። ከዛ በኋላ ወደ እሳት ውስጥ ተጣሉ። ታሪኩን እንደምታውቁት። በነገራችን ላይ በዚህ የትንቢተ ዳንኤል ምዕራፍ 3 ላይ ታሪክ ነው የተተረከው። በተለይም ትንቢተ ዳንኤል ምዕራፍ 1 ጀምሮ እስከ 6 ምዕራፍ 6 ድረስ ታሪክ ነው የሚተርክልን። በብዛት ታሪኮች ናቸው ያሉት። በውስጡ ትንቢታዊ የሆኑ ያልተፈጸሙ ነገሮች ቢኖሩትም በዛን ዘመን ዳንኤል ይሄንን በሚጽፍበትና በሚያይበት ዘመን ያልተፈጸሙ ነገሮችንም ቢዳስስም ከምዕራፍ 1 እስከ 6 ያለው ግን አብዛኛው ታሪክ አዘል ነው። ከምዕራፍ 7 በኋላ ነው ራእይ ላይ ወደፊት የሚፈጸሙ ነገሮች ላይ በጣም ትኩረት አድርጎ ሲናገር ሙሉ በሙሉ የምንመለከተው። እሺ፣ በዚህ በትንቢተ ዳንኤል ምዕራፍ 3 ላይ ግን የመልአክ ስም አልተገለጸም። አንድ ኦርቶዶክሳውያን በምትጠቀሙበት መጽሐፍ ቅዱስ ላይ አሁን ገብታችሁ ማንበብ ትችላላችሁ። ምዕራፍ 3 ላይ ገብርኤል ወይ ሚካኤል የሚል ስም አታገኙ። የእግዚአብሔር መንፈስ ቅዱሳን ሰዎችን መጽሐፍን እንዲጽፉ ሲያደርግ በምክንያትና በዓላማ ነው። እያንዳንዱ ክፍል revelation አለው። በነገራችን ላይ በጣም በጣም የእግዚአብሔር ሚስጥራዊ ነገር አለው ውስጡ። ስለዚህ ካልጠራ መልአኩን ስሙን ገብርኤል ብሎ ካልጠራ እኛ መጥራት የለብንም። ወይም ደግሞ አንድ ቄስና ሞቅ ያለው ጳጳስ ተነስቶ ገብርኤል ነው ማለት አይችልም። አብሾ የተቀሰቀሰበት መሪጌታ ተነስቶ ዘራፍ ገብርኤል ነው ማለት አይችልም፣ አይችልም። ለምን? በእግዚአብሔር መንፈስ ነው ቅዱሳን ሰዎች ተመርተው የጻፉት። በተለይ የትንቢት መጻሕፍቶችን ስንተረጉም በጣም በጥንቃቄ መሆን እንዳለበት ጴጥሮስ በመልእክቱ ሲናገር ምንድን ነው ያለው? ትንቢት ከቶውኑ ከሰው ፈቃድ አልመጣምና ማንም ለገዛ ራሱ ሊተረጉመው አልተፈቀደም። ትንቢትን ማንም ለገዛ ራሱ ሊተረጉም አልተፈቀደም። ገብርኤል ነው ብላ ኦርቶዶክስ በዓል አክብራ ታቦት ቀርጻ ጣዖት ሰርታ ህዝቡን ማሰገድ አትችልም። ለምን? የትንቢት ቃል ነዋ እንዴ! በጣም ከባድ ፍርድ አለው ውስጡ፣ ከባድ ፍርድ እንዴ! ትንቢታዊ ቃል ማንም ለገዛ ራሱ ሊተረጉም አልተፈቀደም። ነገር ግን ቅዱሳን ሰዎች በእግዚአብሔር መንፈስ ተመርተው ተናገሩት ነው የሚለው። በማ መንፈስ? በእግዚአብሔር መንፈስ። የእግዚአብሔር መንፈስ አጥቶት ነው እንደ ገብርኤልና ሚካኤል ማለት? ለምን አልጠቀሰም? Reason አለ። የእግዚአብሔር መንፈስ ምክንያት አለው። ካልተጠቀሰ አትቸገሩ ብዙ። መሪጌታ እና አባ እነ ባለጥምጣም ምንም መቸገር የለባችሁም እኮ። ለምን ትቸገራላችሁ? ሚካኤል ነው ገብርኤል እያላችሁ ካልተጻፈ ዝም ነው በቃ ማለፍ እኮ። ሚካኤልም አላለም ገብርኤልም አላለም። እንደውም የአማልክትን ልጅ ይመስላል ነው የሚለው። የአማልክትን ልጅ ይመስላል። ሃሌሉያ። ይሄ በብሉይ ኪዳን የክርስቶስ ኢየሱስ ብልጭ እያደረገ መምጣቱን የሚያሳይባቸው ምልክታዊ መገለጦች ቴዎፋኒ ተብሎ የሚጠራ ነው። ከዚህም በፊት ተናግሬያለሁ። እኔም ማምነው እንደዛ የክርስቶስ ኢየሱስ መገለጥ ራሱን ይገልጥባቸው የነበሩ መንገዶች አሉ። በአብርሃም ቤት የታየበት መንገድ አለ። ከያዕቆብ ጋር ሲታገል የእግዚአብሔር መልአክ አይልም እዛ ላይ። አንዳንድ ቦታዎች ላይ ደግሞ የእግዚአብሔር መልአክ እያለ ይናገራል። መጽሐፍ ቅዱስ ላይ የእግዚአብሔር መንፈስ እየመራቸው ቅዱሳን ሰዎች ሲጽፉ ሚካኤል ካላሉ you cannot say ሚካኤል እዛ ቦታ ላይ ማለት ነው። ማንም የፈለገን እንደው ሹመት በሹመት ላይ የተሰጠው በልብሱ መሬት እየጠረገ ቢሄድ እንደዚህ ማድረግ አይችልም። ማንም ለገዛ ራሱ ትንቢትን ሊተረጉም አልተፈቀደለትም። 19 ላይ ገንዘብ ለመሰብሰብ በየወሩ ለቆለሉት ለራሳቸው በዓል የእግዚአብሔርን ቃል የማይለውን ድርቅና እኮ ነው። ህዝቡም ደግሞ ህሊናውን ገዝቶ መጽሐፍ ቅዱስ ላይ አለ ወይ ብሎ አያነብም። ሆ እያለ የሚከተል፣ ለፖለቲካውም ሆ እያለ የሚሄድ፣ ሰልፍ የሚወድ ለሰልፉም ሆ እያለ የሚሰለፍ፣ የእግዚአብሔርን ቃል አጣመው ያልተጻፈውን ገብርኤል ያላለውን ገብርኤል ነው ሲሉትም ሆ እያለ ገብርኤል የሚል ህዝብ ነው። ሆበል አንዴ ሆበል የተባለ ህዝብ አይልም እንዴ? አረ ኦርቶዶክሳውያን ተረጋጉና መጽሐፍ ቅዱስ ራሳችሁ በያዛችሁት መጽሐፍ ቅዱስ ላይ እስቲ አንብቡት። ትንቢተ ዳንኤል ምዕራፍ 3 ላይ ገብርኤል የሚል አለ ወይ? ገብርኤል የተጠቀሰበት ክፍል አለ። እዚሁ ትንቢተ ዳንኤል ላይ ራእዩን ሊገልጥለት ሲመጣ ገብርኤል እንዳለው ስሙን እንደነገረው ምዕራፍ 8 ቁጥር 16 ላይ እንደውም በኡባልም ወንዝ መካከል ገብርኤል ሆይ ራእዩን ለዚህ ሰው አስታውቀው ብሎ የሚጮኸውን የሰውን ድምጽ ሰማው ይላል። ስሙ አስፈላጊ ሲሆን ገብርኤል ይጠራል። ትንቢተ ዳንኤል ላይ ነው የምላችሁ። ምዕራፍ 3 ላይ ካልተጠቀሰ አልተጠቀሰም። ዝም ብለህ ማለፍ ነው። በዓል በዚህ ስም አልተጻፈም ተብሎ ዳሽ ሙላ አያስፈልግም። በገብርኤል ስም የሚሰራ ደባን እናጋልጣለን፣ እናፈርሳለን በጌታ በኢየሱስ ስም። እግዚአብሔርን የሚፈራ የሚያገለግል መልአክ ነው። ንጹህ መልአክ ነው። አብሳሪ መልአክ ነው። ትንቢተ ዳንኤል ምዕራፍ 3 ላይ ግን ስሙ አልተጠራም። እሱ አይደለማ ስላልሆነ አልተጠራም። ከሆነ ይጠራል፣ ከሆነ ይጠራል። ትንቢተ ዳንኤል ላይ በተደጋጋሚ የገብርኤልን ስም እናገኛለን።
ሚካኤል ሊረዳው የመጣበትን ክፍልም ምዕራፍ 10 ላይ ስናነብ እናገኛለን። የሉቃስ ወንጌል በአዲስ ኪዳን ምዕራፍ 1 ላይ ሁለት ቦታዎች ላይ እናገኘዋለን። ለዘካርያስ ሲያበስርና ለጌታ ኢየሱስ እናት ለማርያም ሲያበስር። እንደውም ለዘካርያስ ምን አለ? እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ አለ። ገብርኤል ስሙን ይናገራል። ስሙ አስፈላጊ በሆነ ጊዜና ቦታ በእግዚአብሔር መንፈስ አነሳሽነትና ፈቃድ ይጻፋል። ይሄ የእግዚአብሔር ህገ መንግስት እኮ ነው። ትንቢተ ዳንኤል ላይ ምዕራፍ 3 ላይ ሳይጻፍ ምዕራፍ 8 ላይ እና ምዕራፍ 10 ላይ ከተገለጠ ምክንያት አለው እኮ እግዚአብሔር ወገኖቼ። እንዴት ዝም ብሎ ሰው ባዶ ነው እዚህ ቦታ ላይ ልሙላ ይባላል? የእግዚአብሔር ቃል ላይ ባዶ ሙላ የማይሰለቻቸው ባገኙት አጋጣሚ ክፍተት በቃ መወተፍ የማይሰለቻቸው ማለት ነው። ያው ያልገጠገጡት ነገር የለም። በሙሉ እኮ የምታዩቸው መጽሐፍ ቅዱስ አልበቃ ብሏቸው የሰገሰጓቸው የክህደትና የጣዖት አምልኮ መጽሐፍቶች ናቸው። ታሪክ ከሆነ ታሪክ ጽፎ ለብቻ ማስቀመጥ ይቻላል። ታሪክ ከሆነ የሚገርም ነው በጣም። ስለዚህ ገብርኤል አይደለም። ትንቢተ ዳንኤል ምዕራፍ 3 ላይ ሶስቱን ህፃናት መካከል የታየው ምንድነው የሚለው? እንደውም እዛ ላይ የአማልክት ልጅ ይመስላል። ቁጥር 24 ላይ የሚገርማችሁ ህፃናቱን የጣሏቸው ለአናመልክም ብለው ህፃናቱን አናመልክም ሲሉ የወረወሯቸው ባለጡንቻዎች በእሳቱ ተበልተው ነው የሞቱት። እንዴት አደገኛ እሳት እንደሆነ! አደገኛ እሳት፣ 7 እጥፍ የነደደ እሳት ነው። አምላካችን እንዲህ ነው። ሃሌሉያ። ለጣዖት አንንበረከክም ያሉትን ሁሉ የሚያድን የሚታደግ ጌታ ነው። እናምናለን፣ እንደሚያድነን እናምናለን አሉ። ባያድነን እንኳን አንተ ላቆምከው ምስል ግን አንሰግድም አሉ። በየዓመቱ ገብርኤል ነው ብለው ይሄንን ለገብርኤል ሰጥተው እንደውም በጣም የሚገርም ክህደት በዝማሬ ይላሉ። ምን ይላሉ? አድነኒ ዘአዳንኮሙ ሊቀ መላእክት፣ ሶስቱን ህፃናት ያዳንካቸው ሊቀ መላእኩ ገብርኤል እኔንም አድነኝ አለ መጽሐፍ ቅዱስ። አላለም እኮ አላለም። እስቲ ላንብብላችሁ ቁጥር 24 ላይ በዚያን ጊዜም ንጉሱ ናቡከደነጾር ተደነቀ፣ ፈጥኖም ተነሳ፣ አማካሪዎችንም ሶስት ሰዎች አስረን በእሳት ውስጥ ጥለን አልነበረምን ብሎ ተናገራቸው። እነርሱም ንጉሥ ሆይ እውነት ነው ብለው ለንጉሱ መለሱለት። እርሱም እነሆ እኔ የተፈቱ በእሳቱ መካከል የሚመላለሱ አራት ሰዎች አያለሁ፣ ምንም አላቆሰላቸውም፣ የአራተኛው መልክ የአማልክት ልጅ ይመስላል ብሎ መለሰ። የእግዚአብሔር ልጅ ምሳሌ፣ የእግዚአብሔር ልጅ የኢየሱስ ክርስቶስ ከተጣልንበት ስፍራ የመጣልን፣ ከወደቅንበት ስፍራ የመጣልን፣ እሳቱን ውሃ ያደረገልን፣ ከሲኦል እሳት ያወጣን፣ ከሞት ወደ ህይወት ያሸጋገረን፣ በአዲስ ኪዳን በስጋ ተገልጦ ከማርያም ተወልዶ በመስቀል ላይ ተንጠልጥሎ የሱን ነፍስስ ስለ በጎቹ የተወ እረኛ ኢየሱስ ክርስቶስ በምሳሌ ራሱን ሲገልጥ ነው የምንመለከተው። የኢየሱስ መገለጥ ነው ይሄ። ክብር ምስጋና ለእግዚአብሔር ይሁን። ሊያድነን እንዴት ባለ ሁኔታ ሊያድነን እንደሚችል የሚናገር ነው። ገብርኤል ሚካኤል አላለም እዚህ ላይ፣ የአማልክት ልጅ የሚል ነው የተገለጠው። እንደውም በቃ የሚገርመው እኮ ለጣዖት አንሰግድም ያሉ ሰዎችን ታሪክ እየተረኩ ስዕል ስለው መስገዳቸው እኔ በጣም surprise የሚያደርገኝ ይሄ ነው። I swear to God በጣም ነው የሚገርመኝ። እንዴ ጣዖት አናመልክም ብለው ሲድራቅ ሚሳቅ አብደናጎ እሳት ውስጥ ተጣሉ አዳናቸው ምናምን እያሉ እየዘመሩ ለጣዖት በሰማይ የሚያድሩ መላእክትን ስዕል ሊያውም ሳያዩአቸው አንዳንዴ ጥቁር፣ አንዳንዴ ነጭ፣ አንዳንዴ ባለጸጉር፣ አንዳንዴ አፍሮ አርገው የሚስሏቸውን ፊት ለፊታቸው እየደረደሩ በየዛፉ ላይ እየሰቀሉ ይሄ ሚካኤል ነው ይሄ ገብርኤል ነው እያሉ የሚሰግዱ ሰዎች እንዴት አይነት ህሊናቸውን ያጡ ሰዎች እንደሆኑ ተመልከቱ።
ይሄ አለማስተዋል ነው። ይሄ አለማወቅ ነው። ህዝቤ እውቀት ከማጣቱ የተነሳ ጠፍቷል የሚለው የእግዚአብሔር ቃል ይሄንን ነው። እንዴ ለጣዖት አንሰግድም ስላሉ ሰዎች እየተረኩ ለጣዖት መስገድ ምን ይሉታል? ምን ይባላል ወገኖቼ? ምን አይሰገድም ለማንም፣ ለእግዚአብሔር ነው። እንደ መላእክቱ ቁጥር ብዛት ኢትዮጵያ ውስጥ እንዳለው 44 እና 48፣ አሁን እንደውም ጨመረ መሰለኝ፣ ያልጨመረ ነገር የለም። 55 ሳይደርስ አይቀርም። 55 አማልክት እየተሰገደላቸው የሚታጠንላቸው በአመት ውስጥ 182 የጣዖት አምልኮ በዓል አለ። እነዚህ ሁሉ ዛሬ ኢትዮጵያን ለምን አልታደጉም? የሚታረዱትን ህፃናት ለምን አላዳኑም? በእሳት የሚጋየውን ቤተክርስቲያን ለምን አላተረፉም? ለምን ይሄ ሁሉ ጣዖት ተደርድሮ ማለት ነው? በጣም አሳፋሪ ነው። የእግዚአብሔር ቃል ባላለው ነገር ላይ እያሉ ከእንደገና የሚገርማችሁ የሚያስደንቃችሁ ነገር ልንገራችሁ። ስንታየው አሁን ይሄንን ስማ፣ ይሄን የጠየቀኝ ልጅ በትክክል ጥሩ ጥያቄ ነው ያነሳው። ይሄ ድርሳነ ሚካኤል የሚባለው መጽሐፍ ላይ ድርሳነ ገብርኤል እና ድርሳነ ኡራኤል አንድ ላይ ነው አለኝ መጽሐፉ፣ ባለፈው ማቅረብዋለሁ። እዛ ላይ ሶስቱን ህፃናት ሚካኤል ላይ ያዳነው የሚል ደግሞ አለ። በሚካኤል ድርሳን በሚባለው የጥንቆላ መጽሐፋቸው ላይ ሚካኤል አዳነ ይላል ሶስቱን ህፃናት። ኡራኤልም ላይ ኡራኤል አዳነ ይላል። ይሄ ድርሳነ ገብርኤል ላይ ደግሞ ገብርኤል አዳነ። እነዚህ ጤነኞች ናቸው? ይሄ ህዝብ ጤነኛ ነው? አያስቅም? እንደው ስታስቡት ለሶስቱም በቃ እንደ ታርጋ ዝም ብሎ አይከፈልበት ዝም ብሎ እያነሱ መለጠፍ ማለት ነው። እግዚአብሔር ህዝባችንን ነፃ ያውጣል። አውቆ የተኛ ቢቀሰቅሱት አይነቃም። ይሄ ዣንጥላ ዘርግቶ ገንዘብ ለሚሰበስበው ምንም ልንረዳው አንችልም። ህይወት ለሱ የሚሰበስበው ገንዘብ ስለሆነ። ይሄ ምስኪን ህዝብ ግን እግዚአብሔር ምስክሬ ነው፣ መትረፍ መቻል አለበት። መዳን አለ። ራስሽን አስመልጭ እህቴ። ገብርኤል ነው እያልክ ያልተጻፈ የምታነብ የተነገረህን ያንኑ የሐሰት ተረት ተረት ይዘህ ሆ ምትል ከበሮ ይዘህ የምትዘል አደብ ግዛ። ቁጭ ብለህ መጽሐፍ ቅዱስ አንብብ። ተረጋጋ፣ ተረጋጋ ወንድሜ፣ ተረጋጊ እህቴ። እንዴ ሊያድነን ሊታደገን ከሰማይ ዋጋ ከፍሎ የመጣውን ኢየሱስን ይሄንን ያህል እንኳን አላወቅሽው። ገብርኤል ሲጠራ የምትበሳጭውን ያህል ተሰደበ የምትይ አለሽ። እንዴ ለገብርኤል ትክክለኛ ፍትህ ይምጣ እያልኩ ነው እኮ እኔ። እንዴ ገብርኤልን አይመለከትም እያልኩ ነው እኮ። እንደውም ኦርቶዶክስ ናት መላእክትን እየሰደበች ያለችው። እንዴ ስድብ እኮ ነው እኮ፣ ሙልጭ አድርገው እኮ እየተሳደቡ እኮ ነው። ማርያምን የሚሳደቡ እነሱ አክብረው ሞተዋል። አሁን እነሱ እንዴ መጽሐፍ ቅዱስ ነው እንጂ በክብር የሚገባቸውን ነገር የሰጠው የእግዚአብሔር ቃል ነው። በቃ እውነት ነው። ማርያም ማን ብጽዕት ናት። ገብርኤል መልአክ ነው። ለማን አበሰረ? ለእከሌ ለእከሌ አበሰረ። ሚካኤል እንደዚህ እንደዚህ ነው። ስለዚህ እኛ ሳንሆን እየተሳደበች የኖረችው ኦርቶዶክስ ናት። መላእክትን የምትሰድብ ሙልጭ አርጋ የምትሳደብ ማለት ነው። አምልኮ ይገባቸዋል እያለች የምትሳደብ፣ ስግደት ይገባቸዋል፣ ስገጂ፣ እጣን እጠኑለት፣ በደንብ እጠነው እየተባለ በመላእክት ላይ የስድብ ናዳ የምታወርደው ኦርቶዶክስ ናት። ካቶሊክን የመሳሰሉ ቸርቾች ሐውልት ናቸው። እነሱ ደግሞ ሐውልት ያጥናሉ። በደንብ በቅርጽ የተሰራ ይሄ በስዕል ኢትዮጵያ ውስጥ በስዕል፣ እዛ ካቶሊክ ደግሞ በቅርጽ ነው፣ በጄሶ የተሰራ ማለት ነው። ለሱ ነው የሚያጥኑት እነሱ ደግሞ። ስለዚህ በመጽሐፍ ቅዱስ ላይ የሌሉ ነገሮችን በመጻፍና በማሳተም የምትታወቀው ኦርቶዶክስ የፈጠረችው ተረት ተረት ነው እንጂ እኛ በያዝነው ኦርቶዶክስን በያዘችው መጽሐፍ ቅዱስ ላይ ሶስቱን ህፃናት ከእሳት ያወጣው ገብርኤል ነው የሚል ትርክት የለም። አለቀ። ሶስተኛው ጥያቄ፣ ወደ ሶስተኛው ጥያቄ ሲሄድ ምን የሚል ቃል ነው የተጠየቀው። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 16 ላይ፣ ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 16 ላይ ምን ይላል? በተለይም ለልጁ ለመንፈስ ልጁ ለጢሞቴዎስ ጳውሎስ መጻሕፍትን በሚመለከት የጻፈለትና የከተበለት ነገር ነው። ሁለተኛ ጢሞቴዎስ ምዕራፍ 3 እንዲህ ይላል። አንተ ግን እንደ ከቁጥር 14 ጀምሮ ላንብበው። አንተ ግን ክፉዎች አንተ ግን በተማርክበትና በተረዳህበት ነገር ጸንተህ ኑር፣ ጸንተህ ኑር፣ ከማን እንደተማርከው ታውቃለህና ከህፃንነትም ጀምረህ ክርስቶስ ኢየሱስን በማመን፣ ከህፃንነትህ ጀምረህ ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጡህ የሚችሉትን ቅዱሳት መጻሕፍትን አውቀሃል። ምን ብለሃል? አውቀሃል። የእግዚአብሔር ሰው ፍጹምና ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርትና ለተግሳጽ ልብንም ለማቅናት በጽድቅም ላለው ምክር ደግሞ ይጠቅማል ይላል። እና የጠየቀኝ ወንድም ምን አለ? በጢሞቴዎስ ምዕራፍ ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 16 ላይ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ በሚለው መሰረት ኦርቶዶክስ ውስጥ የተሰበሰቡ መጽሐፍቶች በሙሉ ተቀባይነት አላቸው፣ የእግዚአብሔር መንፈስ ያለባቸው ናቸው ብለው ተከራከሩኝ። እና ለዚህ ምን ትላለህ ነው ጥያቄ። እንደነ ስንክሳር፣ እንደነ ታምረ ማርያም፣ እንደነ ገድለ ጊዮርጊስ፣ እንደነ ገድለ አርሴማ፣ ገድለ ገብረ ክርስቶስ፣ እነ ድርሳነ ማህየዊ፣ እነ ውዳሴ ማርያም፣ ሰኔ ጎልጎታ፣ ራእየ ማርያም፣ ፍካሬ ማርያም፣ ፍካሬ ኢየሱስ፣ እነዚህ በሙሉ የምታውቋቸው አስማተ መለኮት፣ ሰይፈ ስላሴ ምናምን አንገት ላይ የሚታሰር፣ እጅ ላይ የሚንጠለጠል፣ ብብት ስር የሚደበቅ፣ እግር ላይ የሚጫን በሙሉ በዚህ ቃል ውስጥ ተጠቅልለዋል ብሎ እንደውም አንድ መምህር ሲያስተምር ነው የሰማሁት። እና ትክክለኛው እዚህ ጋር ያለው የእግዚአብሔር ቃል መልእክት ምንድነው? ምናልባት እንደኔ ግራ የተጋቡ ሰዎች ሊኖሩ ስለሚችሉ ነው የሚለው። ትክክል። ብዙ ሰዎች በዚህ ቃል መሰረት እንደሚሸወዱ አምናለሁ። እነዘበነ የሚጠቅሷቸው እንደዚህ አይነት ጥቅሶችን፣ ይሄ ግን የሚለው ምንድነው? መጀመሪያ ንባቡን literally እንመልከተው። ቀጥተኛ በሆነ ትርጉም እንየው። አንተ ግን በተማርክበትና በተረዳህበት ነገር ጸንተህ ኑር ነው የሚለው። ማንን? ጢሞቴዎስን። ማን? ጳውሎስ። ጢሞቴዎስ የተማረው ምንድነው? ብሉይ ኪዳንን። 4 ነጥብ። ቀጥሎስ ከጳውሎስ አፍ የሰማው ስለ ኢየሱስ ክርስቶስ የማዳን ስራ 4 ነጥብ። ብሉይንና ሐዲስን አስማምቶ አስተምሮታል። ማን? ጳውሎስ። እሱም ከገማልያል እግር ስር ቁጭ ብሎ የተማረ ሰው ነው ጳውሎስ። በገላትያ መልእክቱ ምዕራፍ 1 ላይ ምዕራፍ 2 ላይ ስለ ራሱ ማንነትና ስለተማረው ትምህርት፣ ስለ ሕግ ቀናተኛ ስለመሆኑ በግልጽ ይናገራል። ገላትያ 1ንና 2ን ማየት በቂ ነው። እና የተማረው እሱን ነው። እነ ገድለ ገብረ ክርስቶስና እነ ስንክሳር ያን አይመለከተውም። እንዴ ዘመንን እኮ መዋጀት ያስፈልጋል። መልእክት ሲያስተላልፍ በትላንትናው ነገር የዛሬውን መዳኛ አይቻልም እኮ። መጀመሪያ በትክክል መጽሐፉ ላይ የተቀመጠው ሀቅ ነው መገኘት ያለበት። በዛን ዘመን የጌታ የኢየሱስ ክርስቶስን ጤናማ ትምህርት የሚያጣምሙ ብዙ ሰዎች ስለነበሩ፣ ዘመኑ የመጀመሪያው የክርስትና ክፍለ ዘመን ስለነበረ የተቀራረበ የሚመስል ልክ አሁን ኦርቶዶክስ ውስጥ እንደምናየው የተመረዘ ትምህርት፣ ነገር ግን ክርስትና የሚል ታርጋ ያለው የክህደት ትምህርት በዘመኑ ብዙ ሰዎችን እያሳተ ነበር። ስለዚህ ጳውሎስ ጢሞቴዎስን የሚያስጠነቅቀው በተማርክበት ጸንተህ ኑር። ብሉይ ኪዳን ላይ የተጻፈው ስለ ኢየሱስ ነው። ነገሮች ሁሉ ምሳሌና ትንቢት፣ ታሪኮች ሁሉ ተሰብስበው አንድ ነገር ያሳዩናል። አንድ ትልቅ picture ይስሉልናል። እሱም የናዝሬቱ ኢየሱስ፣ እሱም ከሰማይ የወረደው ከአርያም የወረደው መድኃኒታችን። ሃሌሉያ። እሱን ነው ነቢያት የሚናገሩት፣ እሱን ነው ህግ የሚናገረው። ለዚህ ነው ጌታ ኢየሱስ በሉቃስ ወንጌል ምዕራፍ 24 ላይ በህግና በነቢያት ስለ እኔ የተጻፈው ሁሉ ይፈጸም ዘንድ ይገባል ብዬ የነገርኳችሁ ቃሌ ይህ ነው አላቸው። ህግና ነቢያት፣ የሙሴ መጽሐፍት፣ የነቢያት መጽሐፍት፣ የመዝሙራት መጽሐፍት በሙሉ ተጠራቅመው ስለ ኢየሱስ ነው ይናገሩ የነበረው። ይህንን ከህፃንነት ጀምሮ ተምረሃል። አሁን ደግሞ እኔ አስረግጬልሃለሁ ኢየሱስ ክርስቶስ የዓለም መድኃኒት እንደሆነ። ሃሌሉያ። ይሄንን በምን እናረጋግጣለን ስንል ቁጥር 15 ላይ ኢየሱስን በማመን። ሃሌሉያ። ጳውሎስ የሚጠቅሳቸው የእግዚአብሔር መንፈስ ያለባቸው መጻሕፍት የሚላቸው ኢየሱስን በማመን እንደሚዳን የሚናገሩትን መጻሕፍት እንጂ በየመቃብር ቤቱ አብሾ ተቀስቅሶበት አረፋ እየደፈቀ በቀይና በጥቁር ያበደ መሪጌታ የከተበውን የሰረዘውን የደለዘውን የጥፋት መጻሕፍት አይደለም። እነሱ ከእግዚአብሔር መንፈስ ካለባቸው መጻሕፍት ቁጥር ውስጥ አይገቡም ጭራሽ ጭራሽ። እንዴ ኧረ ምን አይነት ድፍረት ነው በእግዚአብሔር! እንዴ እንዳትሰማቸው ስንትዬ፣ እንዴ ምን በወጣ ስንክሳር ከዘፍጥረት ጋር አብሮ ይቀላቀላል። ከትንቢተ ኢሳይያስ ጋር ገድለ ተክለ ሃይማኖት። እንዴ ይህ የእግዚአብሔር መንፈስ አይደለም፣ የሰው መንፈስ የለበትም። የሰው መንፈስ አለ፣ የእግዚአብሔር መንፈስ አለ፣ የዲያብሎስ መንፈስ አለ። እንዴ ሰው እንዴት ደፍሮ እንደዚህ ብሎ ያስተምራል? እነዚህ በዘመናት ውስጥ ተቀላቅለው የገቡ የሐሰት መጻሕፍት የእግዚአብሔር መንፈስ አለባቸው ልትሉ ነው ደግሞ? አይደለም። የእግዚአብሔር መንፈስ የሰው መንፈስ፣ ክቡር የሆነ የሰው መንፈስ እንኳን የለበትም። እግዚአብሔር ምስክሬ ነው። ይሄ ትልቅ ድፍረት ነው። ለምን? ኢየሱስን እኮ በማመን የሚገኘውን መዳንና ጥበብ እኮ አይሰጡም እኮ እነዚህ መጽሐፍት። ሰው ገድለ ተክለ ሃይማኖትን ሲያነብ ስለማን ነው የሚያነበው? ስለ ተክለ ሃይማኖት፣ ስለ ተክለ ሃይማኖት። በቃ ተክልዬ እያለ ስባረ አጽሙ እንደው ሰባት ትውልድ እዛ ከተቀበረ ትድናለህ ተብሎ እያሽሟጠጡበት ማለት ነው። የአንተ ቤተሰብ እዚህ ደብረ ሊባኖስ ከተቀበረ ማለት ነው ሰባት generation ነው የምትድነው እየተባለ እያፌዙበት የኖረ ህዝብ ነው። ይሄ ቀልድ የእግዚአብሔር መንፈስ አለ? እግዚአብሔር ይገስጸው ይገልብጠው ከምድራችን ላይ። በእነዚህ ስሞች እየተሰራ ያለ ርኩሰት ከምድራችን ላይ ይታጠብ። በእውነት በኢየሱስ ክርስቶስ ደም ታጥቦ ህዝቡ ነፃ እንዲወጣ ነው እኔ ጸሎቴ። ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጡህ የሚችሉትን ቅዱሳት መጻሕፍትን አውቀሃል። ትንቢተ ኢሳይያስን ሰው ሲያነብ ኢየሱስን ነው የሚያገኘው። የሐዋርያ ሥራ ምዕራፍ 8 ላይ ኢትዮጵያዊው ጃንደረባ በሰረገላው ተቀምጦ ከኢየሩሳሌም ወደ ኢትዮጵያ ሲመለስ ያነበው የነበረው የእግዚአብሔር ቃል ክፍል ትንቢተ ኢሳይያስ ምዕራፍ 53 ነው። ይህ የእግዚአብሔር መንፈስ ያለበት መጽሐፍ ስለሆነ ሰውየው እንዲጠይቅ አድርጎታል። የሰውየውን መንፈስና ጥያቄ የተረዳው የእግዚአብሔር መንፈስ ደግሞ ያንን ፊልጶስ የተባለውን ሐዋርያ ዲያቆን ሄደ ንገረው፣ የእግዚአብሔርን ቃል መስክርለት ብሎ ወሰደው። ከዛ በኋላ የምታነበውን ታስተውለዋለህን ብሎ ጠየቀው። የሚያነበው ስለ ኢየሱስ የሚናገረውን ክፍል ነው። ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጥ የሚችል ጽሑፍ ነው። ሃሌሉያ። አርቲ ቡርቲ አይደለም። ከማንም ተቅማጥ ጋራ ተነጻጽሮ የሚቀመጥ ቆሻሻ ነገር ያለበትን መጽሐፍ በሙሉ ጠቅጥቀው ከእግዚአብሔር ቃል ጋር ሊያወዳድሩት ይሄ ነው የቀራቸው።
ይኸው አሁን እንደሱ እያሉ ነው እያስተማሩ ያሉት። እንዴ ኢየሱስን በማመን መዳን ይገኛል የሚል እውነት ያለው ነው የእግዚአብሔር መንፈስ የሚናገረው እውነት። ኢትዮጵያዊውን ጃንደረባ ተረጎመለት። ይሄ ስለ ኢየሱስ ነው አለ። ተረከለት ወንጌልን። በቃ ከነቢያት ጀምሮ እውነቱ የተፈጸመበት የቀራንዮ አደባባይ ድረስ መቃብሩ ትንሳኤው ድረስ ተረከለት። እንዳረገ ነገረው፣ ተመልሶ እንደሚመጣ። እንዳልጠመቅ የሚከለክለኝ ማን ነው አለ ኢትዮጵያዊ ጃንደረባ። ካመንክ ይሆንልሃል አለ። የነብዩ የኢሳይያስ መጽሐፍ የነገረው እውነት በዛ ሐዋርያ ሲረጋገጥለት ወረደ፣ ተጠመቀ። ኢየሱስን ይዞ ነው ወደ ኢትዮጵያ የተመለሰው። ጌታን አግኝቶ። ሃሌሉያ ሃሌሉያ። ሰው ገድለ ተክለ ሃይማኖት አንብቦ ወደ ጌታ ይመጣል? አይመጣም? አይመጣም። ወደ ደብረ ሊባኖስ ነው የሚሄደው። ሰው አርሴማን ገድል አንብቦ የት ነው የሚሄደው? አርሴማ እዛ ወሎ ውስጥ የተሰራው እንትን አለት ውስጥ የተሰራ የተፈለፈለ ዋሻ ነው የሚሄደው። ሰው ስለ ግሸን አንብቦ የት ነው? ግሸን ነው የሚሄደው። ሰው ወንጌል አንብቦ ግን የሚሄደው ወደ ኢየሱስ ነው የሚመጣው፣ ወደ ኢየሱስ። ሃሌሉያ። ልዩነቱ ይሄ ነው። የመዳን ዕውቀት የሚያስጨብጡ መጻሕፍት ናቸው የእግዚአብሔር መንፈስ ያለባቸው። እነዚህ ህዝብ ያደነቆሩ፣ ከአጋንንት መንፈስ ጋር የተቆራኙ፣ ጥንቆላ ያለባቸው፣ ሰው እንዲገደል ሰው እንዲፋጅ የሚያደርጉ፣ የዘር ልዩነት የፈጠሩ መጻሕፍት የኢትዮጵያ ችግር የኦርቶዶክስ ቤተክርስቲያን ችግር እንደሆነ ከዚህ በፊት ተናግሬያለሁ። በየመጻሕፍቱ ላይ የጠቀጠቀችው ስህተት እያባላ የሚኖረው እሱ ነው። ለክፉ ነገርም ህዝቡን የሚቀሰቅሱት እነዛን መጻሕፍት እያሳዩ ነው ለህዝቡ። የዘር ፖለቲካ ተሰብኮ ነው እንዴ አሁን በዚህ ዘመን የተጀመረው? ዘረኝነት ከጥንትም ጀምሮ ቤተክርስቲያኗ ውስጥ ስር የሰደደ ነው። እነዚህ መጻሕፍት የእግዚአብሔር መንፈስ የለባቸው። ሰው እንዲገዳደል፣ ሰው እንዲፋጅ፣ ሰይፍ እንዲማዘዝ፣ ደም እንዲፈስ እያደረጉ የኖሩ መጻሕፍት ናቸው። ከእግዚአብሔር ቃል ጋር እነዚህን አናነጻጽር። ቁጥር ውስጥም አይገቡም፣ ለንጽጽር እኩልም አይቀርቡም። በጣም የረከሱ መጻሕፍቶች ናቸው። እግዚአብሔር ምስክሬ ነው። እንዴት ዘግናኝ እንደሆነ እያቀረብነው ያለውን ቪዲዮዎቹን ተመልከቱ። ታምረ ማርያም ላይ ያለውን ጉድ ተመልከቱ። ያቀረብኳቸውን ወደ 38 ምናምን ቪዲዮዎች ተመልከቱ። 38 በላይ ቪዲዮዎች እንዴ! የእግዚአብሔር መንፈስ የለባቸው። ኢየሱስን አያሳዩ። ጥንቆላ የተሞላበት መጽሐፍ ነው። ስለዚህ ይሄ ጥቅስ አድራሻውንና አቅጣጫውን ስቶ የሌሎች የጥንቆላ መጽሐፍቶች መደገፊያ ጠጠር አይሆንም። የእነሱን የክህደት ጋን በአንዲት የእግዚአብሔር ቃል ጥቅስ ለመደገፍ የሚፈልጉ ጋን የሚያክል ክህደታቸውን ማለት ነው። አፈረስኩት፣ ሰበርኩት ያንን ጋን በጌታ በኢየሱስ ክርስቶስ ስም። አውቀሃል ይላል። የታወቁ ናቸው። መጽሐፍቱ ምን አይነት ነው? የታወቁ ናቸው። ኢየሱስ ራሱ ይናገራቸው ነበር እነዛ መጽሐፍት። ጳውሎስ ይጠቅሳቸዋል፣ ጴጥሮስ ይጠቅሳቸዋል፣ ማቴዎስ ይጠቅሳቸዋል። በማቴዎስ ወንጌል ላይ በጣም ተጠቅሰዋል። የብሉይ ኪዳን መጽሐፍት ማለት ነው። የታወቁ ናቸው። ሕግ፣ ነቢያትና መዝሙራት ተብለው ነው የሚጠሩት። ሕግ፣ ነቢያትና መዝሙራት መጽሐፍ ተብሎ ይጠራል። እነሱ ግን የሚያሳዩት ኢየሱስን ነው። ከእንደገና ደግሞ በጣም ደግሞ ሲያብራራው የእግዚአብሔር ሰው፣ የማን ሰው? የእግዚአብሔር ሰው ፍጹምና ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ፣ ለበጎ ስራ የተዘጋጀ ይሆን ዘንድ። ማን? የእግዚአብሔር ሰው ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለምን? ለትምህርት። አንደኛ ለትምህርት፣ ሰውየው ፍጹም እንዲሆን፣ መልካም ስራ እንዲሰራ፣ በጎ ስራ እንዲሰራ ለትምህርት ይጠቅማል አለ። ለትምህርት ታምረ ማርያም ያስተምራል? አያንጽም፣ አያስተምርም። ዘረኝነትን ነው የሚያስተምረው። ዘረኝነት፣ ክፋትን ነው የሚያስተምረው። ክፋት።
ስለዚህ አስተማሪ መሆን አለበት። የሰዎችን በገዛ ስራቸው ያገኙት ጽድቅ አስመስሎ ቆልሎ ታሪካቸውን በክርስቶስ ኢየሱስ ሳይሆን በራሳቸው ተጋድሎ በአንድ እግሩ ቆሞ ተዘቅዝቆ ተሰቅሎ ምን ብሎ እያሉ ማወጅ እና ክርስቶስ ኢየሱስን የሚሸፍን ነገር የሚናገሩ መጻሕፍት አያንጹ፣ አያስተምሩ። ውሸት ናቸው ደግሞ በሙሉ በጣም ጠብደል ጠብደል ውሸቶች ናቸው የምናያቸው። በቃ የማይመስል ነገር፣ በቃ የማይመስል ውሸት ብቻ። እሱም መጽሐፍ ተብሎ አሁን እንዴ ከዛ በላይ እኮ እነ ኦሮማይ እኮ ስንት ቁም ነገር አላቸው እኮ። እነ ፍቅር እስከ መቃብር እኮ ቁም ነገር አላቸው። ቁም ነገር አላቸው። ጌታ ምስክሬ ነው እንዴ። እና ያስተምራሉ አለ። እነዚህ መጽሐፍት የእግዚአብሔር መንፈስ ካለባቸው አስተማሪ ናቸው። ሌላ ደግሞ ለተግሳጽ የሚገስጹ ናቸው። የሚገስጹ ኢየሱስ ክርስቶስ ጌታ ነው ያለውን እስጢፋኖስን የሚባለውን መነኩሴ ገደለ የሚለውን ታሪክ ታምረ ማርያም እንደ ጽድቅ አስቀምጦታል። ገደለ፣ ለማርያም አልሰግድም ለመስቀል አልሰግድም ያለውን ደቂቀ እስጢፋኖስንና እስጢፋኖስ የሚባለውን መነኩሴ ገደለ፣ እምነታችንን አስከበረ፣ ዳር ድንበር ጠበቀ፣ ዘርዓ ያዕቆብ የሚባለው ንጉስ ብሎ የሚያትተውን ተአምረ ማርያም የሚባለው መጽሐፍ እንኳን ሰዎችን ገስጾ ወደ መንገድ ሊያስገባ ሰዎች ገዳይ፣ አረመኔ፣ ምላስ ቆራጭ፣ ጡት ቆራጭ እንዲሆኑ የሚያስተምር መጽሐፍ ነው። እርኩሰት ነው የሚያስተምረው። እንደውም እርኩሰት። ማርያም ቀጥታው እንደ ሴት የወር አበባ ይፈሰው ነበረ እያሉ የሚናገሩ 78 ነፍስ የገደለውን ማርያም አስማረችው። ጥርኝ ውሃ ሰጥቶ ሰማይን ወረሰ። ግደል፣ አንተም ብትገድል ማርያም ታድንሃለች። እንኳን ሊገስጹ ሰዎችን ወደ ስተትና ወደ ገዳይነት ህይወት የሚያሸጋግሩ ናቸው። ከዛ ልብን ለማቅናት ልብ ያቀናሉ። የእግዚአብሔር መንፈስ ያለበት መጽሐፍ ልብ ያቀናል። ሃሌሉያ። እነዚህ ልብ የሚያጣምሙ መጽሐፍት ናቸው። By the way ስንቱ ሰው ስቷል መሰላችሁ? ስንት ሰው ይሄንን መጽሐፍ ብሎ ይዞ እያነበበ ልቡን አደነደነው። በቃ ህዝቡ፣ የኢትዮጵያ ህዝብ ልብ የደነደነው በእነዚህ መጽሐፍት ምክንያት ነው። በቃ ቢነገረው ማይሰማ ሆኖ የቀረው ማለት ነው። ልብ አያቀኑ። ልብ ምቀኛ ነው የሚያደርጉት፣ ክፉ ነው የሚያደርጉት፣ የጠንቋይ ቤት ተለማማኝ ነው የሚያደርጉት ህዝቡን። ከዛ ደግሞ በጽድቅም ላለው ምክር ደግሞ ይጠቅማል። የጽድቅ ስራ ሰዎች እንዲሰሩ፣ እውነት እንዲናገሩ፣ እውነት እንዲሰብኩ፣ ኢየሱስን እንዲገልጡ የሚያደርጉ ናቸው። ጽድቅ የእግዚአብሔር ጽድቅ ኢየሱስ ነው። የእግዚአብሔርን ልጅ ኢየሱስን ሰዎች እንዲናገሩ የሚያደርጉ ናቸው ቅዱሳት መጻሕፍት፣ የእግዚአብሔር መንፈስ ያለባቸው መጻሕፍት። እነዚህ ደግሞ ሕግ፣ ነቢያትና መዝሙራት ተብለው ተጠቅሰዋል። ስለዚህ ሐዋርያት በዘመናቸው ይጠቅሷቸው የነበሩት ኮት የተደረጉ በአራቱ ወንጌላት ላይ፣ በሐዋርያት ስራ ላይ፣ በ14ቱ የጳውሎስ መልእክታት፣ ከእንደገና ደግሞ በዮሐንስ መልእክቶች፣ በጴጥሮስ መልእክቶች፣ በያዕቆብ መልእክት፣ በይሁዳ መልእክት ያ የምናያቸው በዮሐንስ ራእይ የተጠቀሱት የብሉይ ኪዳን መጻሕፍት ናቸው። ስለነሱ ነው የሚያወራው። መጻሕፍት ሲል ኢየሱስም መጽሐፍ ሲል የመጽሐፍትንና የእግዚአብሔርን ኃይል አታውቁምና ትስታላችሁ ሲል የትኞቹ መጽሐፍት? እነዛም መጽሐፍት። ሕግ ተብለው አምስቱ የሙሴ ሕግ መጽሐፍ፣ ነቢያት ተብለው የነቢያት መጽሐፍት እንደነ ትንቢተ ኢሳይያስ፣ አራቱ ታላላቅ ነቢያት፣ እንደገና ደግሞ ታናናሽ ነቢያት ተብለው የሚጠሩት፣ የመዝሙር መጽሐፍት እንደ መዝሙረ ዳዊት፣ እንደ መኃልየ መኃልይ፣ እንደ ምሳሌ፣ መክብብ አይነቶቹ እነዚህ አንድ ላይ ተደርገው መጽሐፍት ሲሉ እነዚህ ሲጠቅሱም የጠቀሱት ከነዚህ መጽሐፍት ነው። የእግዚአብሔር መንፈስ ያለባቸው። ለዚህ ነው 66 መጽሐፍት ብለንም የምንቀበለው የእግዚአብሔር መንፈስ ያለባቸው እነዚህ ስለሆኑ። ወደ አዲስ ኪዳን ስንመጣ ደግሞ እኛ የአዲስ ኪዳን አማኞች ደግሞ መጽሐፍ ቅዱስ ከተጻፈ በኋላ ያመንንና የተቀበልን በቤተክርስቲያንን የሚመሩ አባቶች ተሰብስበው በእግዚአብሔር መንፈስ መሰረት እነዚህ የእግዚአብሔር መንፈስ ያለባቸው ናቸው ብለው እንደነ አትናቴዎስ አይነቶቹ የግብጽ ኦርቶዶክስ አባት የነበረ ሰው ነው አትናቴዎስ ይባላል። እንደነ ፖሊካርፕ አይነቶች የነበሩበት ዘመን። በዛን ዘመን ደግሞ የአዲስ ኪዳንን 27 መጽሐፍት ደግሞ እነሱ ወስነው እነዚህ የእግዚአብሔር መንፈስ ያለባቸው ናቸው፣ ይጠቅሙናል፣ እነዚህን ይዘናል። ከዚህ ውጪ ስንክሳር አያስፈልገንም። እኛ ለህይወት መመሪያ በቂ ነው። ክርስቶስን ለማመን የተጻፈው ምንድን ነው? በቂ ነው። አንድ ጥቅስ ልናገርና ትምህርቴን ላብቃ። ኢየሱስ ጌታ ነው። የዮሐንስ ወንጌል ምዕራፍ 20 ቁጥር 30። የዮሐንስ ወንጌል ምዕራፍ 20 ቁጥር 30 ቅዱሳን post አድርጉት። የዮሐንስ ወንጌል ምዕራፍ 20 ቁጥር 30 ላይ ኢየሱስም በዚህ መጽሐፍ ያልተጻፈ ሌላ ብዙ ምልክት በደቀ መዛሙርቱ ፊት አደረገ። ነገር ግን ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁም በስሙ ሕይወት ይሆንላችሁ ዘንድ ይህ ተጽፏል። የቱ ይሄ የተጻፈው? ሰው የዮሐንስ ወንጌልን ብቻ ሰምቶ መዳን ይችላል። እነ ስንክሳር ሳይጨመሩ ማለት በቃ ብዙ ነገር አድርጓል እግዚአብሔር። በክርስቶስ ኢየሱስ የተሰሩ ስራዎች በጣም ብዙ ናቸው። ይሄ ባህሩ በሙሉ ውሃ በሙሉ በዓለም ላይ ያለው አብዛኛው ክፍል ውሃው ቀለም ቢሆን፣ በምድር ላይ ያሉ እንጨቶች ተስተካክለው እስክሪፕቶና ብዕር ቢሆኑ፣ ምድርና ሰማይ ሰሌዳ ቢሆኑ፣ በዛ ላይ የእግዚአብሔር ስራ ቢጻፍ ተዘርዝሮ አያልቅም። ነገር ግን በኢየሱስ አምናችሁ ህይወት እንዲሆንላችሁ ይሄ በቂ ነው፣ ተጽፎላችኋል። በቂ። ዮሐንስ ወንጌል ምዕራፍ 20 ቁጥር 30 ህይወት ለማግኘት የተጻፈው በቂ ነው። ምንም ተጨማሪ ነገር አያስፈልግም። በቃ ታሪክ ከሆነ ታሪክ ጽፈህ አስቀምጥ። አንዲት ቤተክርስቲያን አገልግለዋት ያለፉ ሰዎችን ታሪክ ትጽፋለች። እከሌ የሚባል ሰው በዚህ ዘመን ተነስቶ ነበር፣ እከሌ የሚባል ነብይ ተነስቶ፣ እከሌ የሚባል ፓስተር ተነስቶ፣ እከሌ የሚባል ቄስ ተነስቶ ነበር፣ እከሌ የሚባል ጳጳስ ተነስቶ ነበር፣ እንዲህ እንዲህ አይነት ስራ ሰርቷል። አለቀ። እነሱ እኮ ያንኑ መጽሐፍት ራሱ ለአምልኮ ጭምር ይጠቀሙታል። ይህ አምልኮ እየተነበበ አይደል እንዴ አምልኮ የሚፈጸመው? ስለዚህ ጢሞቴዎስ ምዕራፍ 3፣ ሁለተኛ ጢሞቴዎስ ምዕራፍ 3:16 ላይ ያለው ቃል በኦርቶዶክስ ያለ አግባብ ለጥቅም እየዋለ ስላለ የእግዚአብሔርን ቃል ለገዛ ራሳችሁ የምትተረጉሙ ሰዎች ቅጣት ይገጥማችኋልና ታቀቡ። ይሄ በጣም ድፍረት ነው። ለጥንቆላ አሰራር መጽሐፍት ይሄ ጥቅስ አይጠቀስም። ጌታ ምስክሬ ነው። በጣም በጣም እግዚአብሔር ይፈርድባችኋል ህዝብ የምታስቱ በዚህ መንገድ። ስለዚህ መጻሕፍቱን ማወቅ መቻል አለባችሁ። ይሄንን መቼ አንብበው ጨረሱና ነው ወደ ሌላ የሚገባው? መቼ? በቂ ነው የእግዚአብሔር ቃል። አለቀ። ክብር ምስጋና ለእግዚአብሔር ይሁን። ያስተማረን አምላክ ይባረክ። ጥያቄያችሁን የታዱም የስንቴም ሃሌሉያ እንደተመለሰላችሁ አምናለሁ። በታዱና በስንታየው ምክንያት ደግሞ ይሄን መልእክት የምትሰሙ ሰዎች አብዛኞቻችሁ መልስ እንዳገኛችሁ፣ ጥያቄ ተመሳሳይ ጥያቄ ነበራችሁ፣ መልስ እንዳገኛችሁ አምናለሁ። ጸጋን የሰጠን እግዚአብሔር ስሙ ይባረክ። እንጸልይና እናብቃ። የዘላለም አምላክ እግዚአብሔር ሆይ በጌታ በኢየሱስ ስም እጅግ አድርጌ አመሰግንሃለሁ። ስለተገለጠው ማዳንህና ስለ ፍጹም ፍቅርህ እግዚአብሔር ሆይ ስምህ ይባረክ። በመንፈስህ ስለጻፍካቸው እግዚአብሔር ሆይ ሰዎችን እያነሳሳህና በመንፈስ ቅዱስ እየመራህ ስለተጻፉት እውነተኛ ያንተ መንፈስ ስላለባቸው መጽሐፍት እንድንነጋገር፣ የሐሰትን አሰራር እንድናፈርስ፣ በቃል ስልጣን እንድናገር ስልጣን ስለሰጠኸኝ አቅም ስለሆንከኝ አመሰግንሃለሁ። ወገኖቼንም ስላገዝክ ክብር ምስጋና ለስምህ ይሁን። ይሄን መልእክት ከሰሙ በኋላ ሰዎች ለህይወት እንዲወስኑ ጌታ እግዚአብሔር የዘላለም አምላክ መልእክቱን በመንፈስ ቅዱስ ኃይል እንድታከናውን፣ ፍሬ የሚያፈራ እንድታደርገው፣ እንዲተከል፣ እንዲበቅል፣ እንዲያድግ፣ እንዲያፈራ ሃሌሉያ በጌታ በኢየሱስ ስም ጸለይኩኝ። መንፈስህ ከዚህ ቃል ጋር አብሮ እንዲሰራ፣ እንዲለቀቅ፣ ወደ ጆሮአቸው ያንተ መንፈስ እንዲገባ፣ ወደ ውስጠኛው ማንነታቸው ያንተ መንፈስ እንዲገባ፣ ይህንን ቃል ከማንነታቸው ጋር እንዲያዋህደው በጌታ በኢየሱስ ስም ጸለይኩ። ከስተት አሰራር ሰዎች የሚጠበቁበትን ደግሞ እግዚአብሔር ሆይ ይህንን ስራ፣ ይህንን የወንጌል አገልግሎት እግዚአብሔር ሆይ በቃልህና በመንፈስህ እንድትደግፍ፣ እግዚአብሔር ሆይ ቀኜን እንድትይዝ፣ የሚሰሙኝን የሚጠቅም ቃል እንዲወጣኝ እግዚአብሔር ሆይ በመንፈስ የበለጠ እንድታበረታኝ ራሴን ላንተ አሳልፌ እሰጣለሁ። ክብር ሁሉ ተጠቅልሎ ወደ ማደሪያህ ይግባ። ጻድቅና ቅዱስ በሆነው በአንድ ልጅህ፣ ሃሌሉያ፣ በአንድ ልጅህ በብላቴና በኢየሱስ ክርስቶስ ስም ለዓለምና ለዘላለም አሜን። ክብር ለእግዚአብሔር ይሁን። ተባረኩልኝ። ወዳችኋለሁ። መልእክቱን ለሌሎች ሰዎች share በማድረግ ወንጌል አብረን እናገልግል። በተለይ ኢትዮጵያ ውስጥ ያለ ህዝብ የኔትወርክ ችግር ስላለበት ቪዲዮዎቹን download በማድረግ ለቤተሰብ መላክ በሲዲ አድርጋችሁ በተለይ አውሮፓ፣ አሜሪካ፣ ካናዳ፣ አረብ ሀገራት፣ አውስትሬሊያ፣ ሌሎችም ሀገሮች ላይ ያላችሁ፣ even የተሻለ ኔትወርክ ያለባችሁ የአፍሪካ ሀገራት ላይ ያላችሁ መልእክቱን በቪዲዮ በሲዲ አድርጋችሁ ለወላጆቻችሁ ላኩ፣ ለእህት ለወንድሞቻችሁ ላኩ። ይስሙ፣ ይጠቀማሉ። እግዚአብሔር ምስክሬ ነው። ብዙ ሰዎች ከጨለማ ነፃ እየወጡ ያሉበት አገልግሎት ነው። ክብር ምስጋና ለእግዚአብሔር ይሁን። ወዳችኋለሁ። ስለኔ ጸልዩ፣ እኔም ስለእናንተ ጸልያለሁ። ጸጋ ይብዛላችሁ። የሚቀጥለው ሮብ እንገናኛለን። ሻሎም።